ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ምህረት፣ እንዴት ሰነበትክ?
እግዚአብሔር ይመስገን ደህና ነኝ።
የአስተሳሰብ ለውጥ አስፈላጊነትን ተገነዘብን። በግለሰብም ሆነ በማህበረሰብ ደረጃ የአስተሳሰብ ለውጥ ማድረግ አስፈላጊ ነው ብለን ካልን በኋላ የአስተሳሰብ ለውጥ ለማድረግ ፈቃደኝነቱ ካለ ምን ማድረግ ነው የሚገባን ወደሚለው ብንሄድ ጥሩ ነው። ሀሳብ ወይንም ማሰብ አንድ የለውጥ መሳሪያ ነው ካልን አስቀድሞ ነገር ሀሳብ ምንድን ነው? ከየት ይመጣል? መረጃና ሀሳብ የሚለውን ብዙ ሰው አሁን እንዲሁ ቢጠየቅ እኔ ሀሳብ ሲወዘውዘኝ ነው የሚውለው ይላል። እንግዲህ ሀሳብ ምንድን ነው የሚለውን መጀመሪያ ማንሳቱ ጥሩ ይመስለኛል። ብዙ ዘፈንም አለ።
መቼም ሀሳብ ሰፊና ረቂቅ ነገር ነው። አንዳንድ ጊዜ አእምሮ ቢኖርና ሀሳብ ባይኖር ምን እንደማለት ነው? ጡንቻ ኖሮ እንቅስቃሴ ባይኖር ማለት ነው። ማለት የጡንቻ survival ወይም መኖር ከእንቅስቃሴ ጋር የተያያዘ ነው።
ይሟሽሻል፣
ይሟሻል፣ ይጠፋል። Completely ነው የሚጠፋው እና atrophy ነው የምንለው ማለት ያ ደግሞ የታወቀ ነው። Exercise የሚያደርግና የማያደርግ ሰው መሀል ራሱ። እና ሀሳብ አሁን እንቅስቃሴ ስናስብ አሁን ስለ motion ወይም movement ቀላል ነገር ይመስላል፣ ግን በጣም abstract ነገር ነው። እንቅስቃሴ ምንድን ነው የሚለው ነገር በራሱ ውስብስብ ነገር ነው። ግን ሁሌ ስለምናየው አንጠይቀውም ሁሉ። ሀሳብ ምንድን ነው? ከየት ነው የሚመጣው? የቱ ጋ ነው ያለው? አሁን ለምሳሌ መረጃ ቅድም ያነሳሽው ሀሳብ አለ። አሁን መረጃ ጋር ስትመጪ አሁን መጽሐፍ ብናነብ ውስጡ መረጃ አለ። ጉግል ብናደርግ ወይም ሰው ብንጠይቅ መረጃ ይሰጡናል። እነዚህ መረጃዎች እንግዲህ የተቀናበሩ ሀሳቦች ናቸው። በተወሰነ መጠን ስለ አካባቢያችን ያሉ ነገሮችን የሚነግሩን በሀሳብ መንገድ አካባቢያችን ሲገለጥ ነው። ለምሳሌ አዲስ አበባ ውስጥ 300,000 በጎች አሉ ቢባል ሀሳብ አይደለም ማሰች መረጃ ነው in a way። ግን አንድ ሰው አዲስ አበባ ውስጥ ያሉትን 300 በጎች ምን እናደርጋቸው በሚለው ጥያቄ ቢጀምርና በበጎቹ እና በአዲስ አበባ ውስጥ ባሉ በጎች ዙሪያ ያለውን ነገር ሀሳባችንን ነው የምንፈጽመው። ግን አሁን መረጃው ይጠቅማል ለማሰብ፣ እንደ ማገዶ ነው ሀሳቡ ያን እንደሚያነድ ነገር ነው። አንዳንድ ጊዜ ወንበር ለምሳሌ ሀሳብ ነው። አሁን ስንት አይነት ወንበር በህይወት ዘመን አይተሽ ታውቂያለሽ? ማለት የዛሬ 100 ዓመት የተሰሩ ወንበሮችን ብናይና ዛሬ የሚሰሩ ወንበሮችን ምናልባት በጣም ገጠርኛ ሀገር የሚሰራውና ስዊድን ስቶክሆልም የሚሰሩ ወንበሮችን ብናይ ሁለቱም ወንበር ላይመስሉን ሁሉ ይችላሉ። ስለ አልጋም እንደዛው፣ ስለ መኪናም አሁን ስናስብ አንዳንዴ ይህም መኪና ነው ማለት ነው ተብሎ ሊባል ይችላል። ምንድነው እሱ? ሀሳብ ፍጹም የሆነ ከአካላዊ ዓለም ውጪ ሆኖ ያለ ረቂቅ ነገር ነው። አሁን አካላዊው ዓለም ውስጥ የሌለውን ይሄን ሀሳብ አሁን ለምሳሌ ስልክ ሀሳቡ ሁሌም ነበር። ከስልክ ይልቅ ኤሌክትሪክ ይገባ ነው። ምክንያቱም በመብረቅም በልብሳችንም በተለያዩ ምክንያት ነበረ። ግን ያንን የኤሌክትሪክን ሀሳብ አሁን በምንጠቀምበት form አናውቀውም ነበር። የሆኑ ሰዎች ለምሳሌ ቶማስ ኤዲሰን የምናስብ ስለ አምፖል ኤሌክትሪክን በአምፖል መግለጽ፣ ኤሌክትሪክ ለካ በድምጽ ይገለጣል፣ ኤሌክትሪክ ለካ በሙቀት፣ ያንን ነገር ሰው ወደዚህኛው ዓለም ባሉ ነገሮች ላይ መግለጽ ሲጀምር ማሰብ የሚያመጣው እሱ ነው። አሁን ሀሳብ ማሰብ የሚለው በማሰብ ውስጥ ሀሳብ አለ። አሁን ማሰብ ከሀሳብ የሚለየው ሀሳብ ጭንቅላት ውስጥ ገብቶ አንድ step ሄዷል ማለት ነው። አሁን የዚህ ሁሉ ጥቅሙ ምንድን ነው ሲባል ከአእምሯችን ተግባሮች ትልቁ ማሰብ ነው። ለማሰብ ደግሞ ሀሳብ ያስፈልጋል። ደግሞ ሀሳቦችን ደግሞ ወደዚህ ወደምናየው ዓለም ለማምጣት ማሰቢያ ያስፈልጋል። አሁን ማሰቢያችን አእምሮ አለ፣ የተነጋገርነው ነገር፣ እነዚህ ደግሞ ረቂቅ የሆኑ ሀሳቦች አሉ። በሁለቱ መካከል ያለ ሁል ጊዜ ልክ በማግኔትና በብረት መካከል እንዳለ ግንኙነት የመሳሳብ ነገር አለ። ሀሳብ እኛ ስላላሰብን አይምሯችንን አይተወውም የሚል እንትንም አለ። እና ሀሳብ ምንድን ነው የሚለውን ላጥብበውና መልሱን ረቂቅ የሆኑ በአይምሯችን ብቻ ልንገነዘባቸው የምንችል አካላዊውን ዓለም የሚገዙ ነገሮች ናቸው። አሁን እዚህ ጋር ያለውን ድምፅ ማጉያውን ብንል፣ ጠረጴዛውን ብንል፣ ውሃውን ብንል፣ ውሃው ነበረ፣ ላስቲኩም ነበረ። ግን አሁን አንድ ሀሳብ ነው በጠርሙስ አድርጎ ያመጣው። ያ ሀሳብ ነው አሁን የዚህን ሀሳቢዎች ሀብታም ያደረጋቸው አይደል? ውሃውን ይህንን ሰዎች ብረቱም ነበረ፣ ድምፅ ማጉያ ያሉት ነገሮች ሁሉ ነበሩ። ግን እነዚህን ነገሮች ሰብስበው በዚህ መንገድ ሲቀይሩ ያ ሀሳብ ነው ወደዚህ መጣና መጨረሻ ላይ እውነተኛው ሀብት ሀሳብ ሁሉ ይሆናል። እውነተኛው ገዢ ነገሮቹ ሳይሆን፣ things ሳይሆኑ ideas ናቸው። እና between things and ideas ወይም በሀሳብና በነገር መካከል ደግሞ ሁለቱን የሚያዋድድ ለሰው unique የሆነ በጣም አስገራሚ የሆነ ማንነታችን አይምሯችን ነው። ለዚህ ነው አስተሳሰብ ለውጥ የሚለው ነገር ሀሳብን የምናስተናግድበትን መንገድ ነው የምንለውጠው ማለት ነው። ሀሳቦችን አናጠፋቸውም ወይም
እንግዲህ አብረህ ከተነሳ አይቀር የሀሳብና የአእምሮ ግንኙነትና አንዱ በአንዱ ላይ ያለውን ተጽዕኖ በዛው ብታነስ ጥሩ መሰለኝ።
አይደል? አዎ። ምክንያቱም ሁለቱ ተው ልትያቸው አትችይም። አሁን ለምሳሌ ሀሳብ ገባኝ እንላለን። ማለት እኔ ባልገባበት እሱ ይገባብኛል። አሁን ትልቁ ጥሩ ምሳሌ የሚሆነው አሁን ለምሳሌ ኢትዮጵያ ውስጥ ኮሚኒዝም ወይም ሶሻሊዝም ሲገባ ህዝቡ መርጦ አይደለም የገባው እና በጣም የሚገርም ነው። በጥቂት ዓመታት ውስጥ እንዴት አድርጎ almost የሁሉንም ሰው አይምሮ እንደገዛው ስታስቢ፣ አሁን ኮሚኒዝም ወይም ደግሞ ሶሻሊዝም በነ ማርክስ ጊዜ፣ ከዛ በፊት የተወሰኑ ሰዎች ሊሆኑ ይችላሉ። መጀመሪያ በ theory መልክ መጽሐፉ ሲጻፍ በጣም obscure የሆነ የማይታወቅ አንድ የፍልስፍና ሀሳብ ነው የሚመስለው። ግን ያንን ሰዎች ያንን ሀሳብ seriously ሲወስዱት፣ አሁን እነ ሌኒን እነ ማኦ የመሳሰሉ ሰዎች፣ እኛ ሀገርም ያሉት ሰዎች፣ በየሀገሩ ያው አንድ ሀሳብ እንዴት እንደተተረጎመ ስታዩ፣ ኢትዮጵያ ውስጥ ያለው ኮሚኒዝም እና ራሻ የነበረው፣ ቻይና ያለውና ኩባ የነበረው ስታዩ totally different ነው። ሌሎች ደግሞ ኮሚኒዝምን ከዩኒቨርሲቲ እንዳይወጣ እንዴት አድርገው እንዳስቀመጡ ስታስቢ፣ ስለዚህ ምን ማለት ነው?
እንደያዙት
እሱ ሀሳብ ሰዎች ቢፈልጉትም ባይፈልጉትም ሰዎችን አይምሮ የማሳደግ ወይንም የመግደል power አለው። አሁን ለምሳሌ በጣም low self esteem ያላቸው ልጆችን ወይም ትልልቅ ሰዎችን ስታይ አትረባም የምትለው ሀሳብ በንግግር መልክ በሆነ መንገድ ገብታ እንዴት የዛን ሰው ህይወት control እንደምታደርግ ስታስቢ ሀሳብ የአንድን ሰው fate ይወስናል። አንድ ሰው ደግሞ ጎበዝ ስለተባለ፣ እኔ አሁን ለምሳሌ ባለፈው ብዬ ነበር፣ ከአንድ እስከ ሶስተኛ ክፍል በጣም ደካማ ተማሪ ነው። አራተኛ ክፍል በእኔ የሚያምኑ አንድ አስተማሪ ስለተነሱ ወይም ደግሞ ጎበዝ እንደሆንኩ ነው የሚያውቁት እና እኔ እስከማምን ድረስ የእኔ ጉብዝና ለእሳቸው ይታይ ነበር። ከዛ በኋላ እኔ አንደኛ መውጣት ስጀምር only difference ምንድን ነው? እሱ የሀሳብ ለውጥ ነው የሆነው። እዛው ትምህርት ቤት ነው የተማርኩት፣ ብዙ ነገር አልተቀየረም ምናምን። እና ሀሳብ በሰዎች ላይ በጣም powerful ነው። ሀሳብ በንግግር ሊሆን ይችላል፣ በመጽሐፍ ሊሆን ይችላል፣ በሚዲያ ሊሆን ይችላል። ስለዚህ ሀሳብ አሁን all over ነው ያለው። ከጠዋት ጀምሮ እስከ ማታ ጭንቅላታችን ልክ ሰው በዱላ እንደሚደበደብ በሀሳብ ስንደበደብ ነው። ስለዚህ ሀሳብ ጭንቅላትን ይገላል ወይ ያድናል፣ ደስ ያሰኘናል፣ ያሳዝነናል፣ ያስቆጣናል፣ ሁለንተናችንን affect ያደርጋል፣ ኑሯችንን ይወስናል። ግን ገልብጠሽ ደግሞ ስታዩ ጭንቅላት ደግሞ በሀሳብ ላይ powerful ነው። አሁን ሳስቢው የሀሳብ victim ኦች አይደለንም ካልፈለግን በስተቀር። አሁን የአስተሳሰብ ለውጥ ማለት ምን ማለት ነው? የመጣው ሀሳብ ሁሉ ከሚሳፈርብኝ የፈለግኩትን ሀሳብ ወስጄ ያልፈለግኩትን ዞር በል ማለት። ስለዚህ አሁን የሰው ጭንቅላት ምን power አለው? የመቀበልና እምቢ ማለት power አለው። አንድን ሀሳብ አዎ፣ የመምረጥ፣ አንድን ሀሳብ ወስዶ የማጎልበት ችሎታ አለው።
የመምረጥ።
ሶስት አራት ሀሳቦችን ቀላቅሎ አዲስ ነገር የመፍጠር እንትን አለ። ለዚህ ነው አስተሳሰብ ለውጥ በጣም exciting የሚሆነው። ሀሳብ በእኛ ስር መሆን ሲችል ስለምን በሀሳብ ስር እንኖራለን? አሁን ትልልቁ ሀገር የምንላቸው ሰዎች እኮ የሚገዙን በጠመንጃ ምን ይመስለናል እንጂ በሀሳብ ነው። ጠመንጃ የገዛን ከሀሳብ በኋላ ነው። ስለዚህ ሀሳብም በጭንቅላት ላይ አርፎ አይቀመጥም፣ ጭንቅላትም በሀሳብ ላይ አርፎ አይቀመጥም። ማን ነው የሚያሸንፈው? እስቲ በደንብ የጎለበተ ጭንቅላት ካገኘ ሀሳብ ይገዛል፣ ለዛ ሰው ያገለግለዋል። ሀሳብ እንደ ገንዘብ ነው። ወይ ጌታ ነው ወይ ባሪያ ነው። አሁን ሀሳብ ጓደኛ ሊሆን አይችልም። ብዙ ያው በ metaphor ነው የምናገረው። ሳማንትን ምን ማለት ነው? አሁን ለምሳሌ በጣም creative እንትን ካለሽ እና ምጽፊ ከሆነ ያገለግልሻል፣ አለበለዚያ ደግሞ ይገለገልብሻል። ስለዚህ አሁን አስተሳሰብ ለውጥ ተለወጠ የምንለው ሰው ሀሳብን መጠቀም የሚችል ሰው ነው። አልተለወጠ የምትለው ደግሞ የመጣው ሀሳብ ሁሉ የሚጫወትበት ሰው ነው። ስለዚህ ልዩነቱ የቀንና የማታ ያህል ነው ለማለት ነው።
የሀሳብና የአእምሮ ድርሻ አስተሳሰብን ከመፍጠር ከመቀየር አንጻር ያለው ድርሻ እና ግንኙነቱስ ተዛምዶስ?
ሀሳብና አእምሮ ሁለቱም አርፈው የማይቀመጡ powerful ነገሮች ናቸው። ገና ከመወለድ ለምንድን ነው እሱ ልጆችን አሁን ልክ ስታያቸው መጀመሪያ አይናቸው ማለት ገና ማውራት አይችሉ፣ መንቀሳቀስ ስለማይችሉ አይናቸው ያያል ብዙ ነገር። መጀመሪያ ላይ smile የሚያደርጉት ደጋግመው ላዩት እና ጥሩ ነገር ላደረገላቸው፣ ለዚህ ነው ለእናታቸው smile የሚያደርጉት። ከዛ ቀጥሎ ይቀጥላሉ እና አይናቸው ደግሞ ቀጥሎ ደግሞ እጃቸው ሲንቀሳቀስ ደግሞ ሁሉንም ነገር መነካካት ይጀምራሉ። ከዛ በኋላ አንድ ነገር test ለማድረግ ያላቸው አማራጭ መጠየቅ ስለማይችሉ ሁሉ ነገር ወደ አፍ ነው። ከዛ ልክ ማውራት ሲጀምሩ ጥያቄ ተጠቅጥቆባቸው መቼ ባወጣሁት የሚሉ ነው የሚመስሉት ልጆች። ማለት ምን ማለት ነው? እሱ ፈጠራቸው ዕቃቃ ሲጫወቱ፣ ለብቻቸው ሲያወሩ ማለት አይምሯቸው almost ይሄ ፍንዳታ እንደሚባለው እንትን እንደ ርችት ነው በብዙ ላይ አቅጣጫ የሚተኮሰው። ስለዚህ ምን ማለት ነው እሱ አእምሯችን ገና ካፈጣጠሩ ጀምሮ ለሀሳብ እንትን ነው ለመጎልበት ተዘጋጅቷል።
ተዘጋጅቶ የተቀመጠ ነው።
አዎ እንግዲህ እሱን ነው የምንቀጨው ማለት ነው። አሁን ቤተሰብ ወላጅ ምንድን ነው የሚያደርገው? ህብረተሰብ ምንድን ነው የሚያደርገው? ትምህርት ቤት ምንድን ነው የሚያደርገው? ቤተ እምነቶች ምንድን ነው የሚያደርጉት? ይህን ውብ የሆነ ነገር እንግዲህ ተሰጥቶናል። ልጆች ላይ ስታዩ እንዴት ውብ እንደሆነ አንዳንድ ጊዜ ካደጉ ከተበላሸ በኋላ አንድ ሰው ስታዩ በጣም እንትን ነው። ምንድን ነው ሀሳብ የአንድን ሰው አእምሮ ልክ እንደ ውበት ሳሎን ውብ ማድረግ የማድረግ ችሎታ አለው። በዛው ልክ ደግሞ አሁን ለምሳሌ ጸጉር ሲተኮስ በእሳት ነው አይደል? ያው እሳት እኮ ማቃጠልም ይችላል፣ ግን እንዴት አድርጎ ውብ እንደሚያደርገው እነኛው ኤሌክትሪኩ ሊገልም ይችላል። እንደገና ደግሞ ሙቀትም ፈጥሮ ያንኑ ጸጉር እንትን ሊያደርገው ይችላል። እና አሁን ለምንድን ነው ያነሳሁት? አንድ ጥሩ ሀሳቢ ሰው እንኳን ቢነሳ፣ አንድ ጥሩ መጽሐፍ ሲጻፍ እንዴት ሀገር ላይ የሚያመጣውን ለውጥ እናያለን። አንድ ሰው ጥሩ ንግግር ሲያደርግ ለምሳሌ የባራክ ኦባማን እኛ ምን አገባን እሱ ፕሬዚዳንት ቢሆን ባይሆን አሁን ምን አደረገልን ለኛ? ያኔ አሁን ኦባማ መመረጡ ለእኛ ልክ እኔ መመረጥ ያህል ለምንድን ነው የሚስምስል ሀሳቡን የሚገልጽበት መንገድ ነው። አንድ ሀሳብ ጥሩ ሀሳብ ሲመጣ፣ መጥፎ ሀሳብ ሲመጣ በአይምሮ ላይ የሞትና የህይወት ያህል difference አለው። አንዳንድ ሰዎች ጥሩ ተናግረውን እንዴት ቀናችን እንደሚያምርና መጥፎ ተናግረውን ቀናችን እንደሚበላሽ። ሀሳብ ደግሞ በንግግር ብቻ አይደለም፣ በጽሁፍ ይገለጻል፣ በስዕል ይገለጻል፣ በብዙ በሙዚቃ ይገለጻል። ለምንድን ነው አንዳንድ ሙዚቃዎች በጣም powerfully almost ህብረተሰብን የመቀየር አቅም ያላቸው? በጥሩም በመጥፎ ውስጣቸው ከተሸከሙት ሀሳብ የተነሳ ነው። ግን ሁለት ደረጃ እንድናስብ ነው። ይሄ ሀሳብ መጥቶ የብዙ ሰዎችን ጭንቅላት እንደሚቀይር፣ ይህንን ሀሳብ ደግሞ ያንን ያህል ኃይል የሰጠው ከዛ ሀሳብ ያለ አንድ ጭንቅላት ሊሆን ይችላል። አሁን የማርክስን ጭንቅላት ቅድም አንስተናል። የሌሎችንም ብዙ ለውጥ ያመጡ positive እነ ማንዴላን የሌሎችንም የምናነሳቸው ሰዎች መልካም ስራ በመስራት ሊሆን ይችላል፣ በጥበብ ስራ ሊሆን ይችላል። እና ከሀሳብ ጀርባም ጥሩ ጭንቅላት ወይ መጥፎ ጭንቅላት አለ። የተወሰኑ ሰዎች እንኳን በሀገራችን ውስጥ በብዙ አቅጣጫ በጣም ጥሩ አስተሳሰብና ጥሩ mind ኖሯቸው ቢመጡ እነሱ የሚያመጡት ሀሳብ አገር ሊመግብ አገር ሊቀይር ይችላል። እነዚህ ሀሳቦች ደግሞ ብዙ ሰው በቀየሩ ቁጥር እንትኑ ripple effect ወይም ደግሞ ተጽዕኖ በጣም ከፍተኛ ነው። ስለዚህ የአእምሮ ተጽዕኖ በሀሳብ ላይ አንድ አእምሮ እንኳን ጥሩ ከሆነ ከተቀረጸና ከወጣና ጥሩ ነገር produce ካደረገ ብዙ አእምሮ የመፈወስ አቅም አለው። እንደገና ደግሞ ሀሳቦች ደግሞ አንድ ሀሳብ እንኳን አገር የመለወጥ አቅም አላት። ለምሳሌ የጽዳትን ስራ ባለፈው ነጋሽ አበራ ሞላ ይዘው ሀሳብ እኮ ነው ይዘው የመጡት አይደለ?
አዎ።
ማጽጃ እቃም አይደለም። ግን ያቺ ሀሳብ እንዴት ከአንድ ጭንቅላት ውስጥም ብትወጣ ወይም ከጥቂት ጭንቅላት ሌሎችም ሰዎች ሊኖሩ እንደሚችሉ በማሰብ ጋሽ አበራ ሞላ በመላው በዛ ውስጥ ሌሎችም ነገሮች ስናስብ እንዴት ስንት ነገር ቀየሩ፣ እንዴት ከተማውን ቀየረ ስንል ሀሳብ powerful ነው። ለምን ጭንቅላትን ይቀይራል? ጭንቅላት powerful ነው። ለምን ሀሳብን ይቀይራል? እና ሁለቱ እንትን ናቸው፣ ሁሌ በትግል ላይ ያሉ ነገሮች ናቸው።
ቅድም የልጅነት ጠያቂ አእምሮን አነሳና ያ የሰው ልጅ እያደገ ሲሄድ ጠያቂነቱ እንዲበረታታ የተፈቀደለት ልጅና ዝም በል የተባለ ወይም ደግሞ አቁም ያንን የተባለ ልጅ የሚኖራቸው አስተዋጽኦም በዛው ልክ ማየት ይቻላል።
አዎ አዎ ልክ ነው።
እና ሌላው ማሰብ ስንል በማንበብ በመመራመር የምናገኘውና በራሳችን ደግሞ የምናስበውን እሱም ላይ ይሄ ሀሳብ ማመንጨት ማፍለቅ የሚለውና ሌላው ደግሞ የተነበበውን ነገር መጦ ጠቃሽና መሆንንም አብረህ እንድታነሳው ፈልጌ ነው እዚህ ጋር።
አዎ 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 ይሄ አንዳንድ ጊዜ ያምታታል። ብዙ ያነበበ ሰው ብዙ የሚያስብ ሊመስል ይችላል። ምንም ያላነበበ ሰው ለምሳሌ ሌላ የሀሳብ ምንጭ የግድ ማግኘት አለበት። ማለት ልክ ሀሳብ ለምሳሌ የአንድ ሰው ጡንቻ exercise ኡ አይደለም የሚያሳድገው፣ ያለ exercise አያድግም። አሁን ማሰብ እንደ exercise ብናስበው ምንድን ነው እሱ የአንድን ሰው ጡንቻ የሚያሳድገው? የበላው ምግብ በጣም ትልቅ ተጽዕኖ አለው በብዙ መንገድ። ጤነኛ ምግብ ካልበላ ሰው ሲጀመር exercise ማድረግ አይችልም፣ ህመምተኛ ሊሆን ይችላል። በቂ ምግብ ካልበላ፣ የተመጣጠነ ምግብ ካልበላ ማለት ሀሳብ ሁልጊዜ ከበስተጀርባ ማሰቢያ resource ኦች ይፈልጋል።
አሁን ማንበብ አንድ ነገር ነው፣ ግን አንዳንድ ጊዜ አንድ ሰው ዝም ብሎ በየቀኑ ሰባት እንጀራ እየበላ exercise ቢያደርግ ላይ እንትን ላያደርግ ይችላል። ለምንድን ነው? እንጀራው መጥፎ ስለሆነ ሳይሆን እንጀራው ከሚገባው ቦታ በላይ የያዘበት ሁኔታ አለ። አሁን ማንበብ ለምንድን ነው የማነበው ብለን መጠየቅ አለ። ሰው ሁል ጊዜ ራሱ ሲያነብ ራሱ ያንን ንባቡ አይምሮ ገዳይ ሊሆን ይችላል። አንደኛ ከምናነበው የንባብ አይነት፣ ሁለተኛ ከዛ በላይ ግን ምንም ነገር ብናነብ ምክንያታችን ለማሰቢያ ጥሬ ዕቃ ለማግኘት ነው ማንበብ ያለብን። ምክንያቱም መጨረሻ ላይ የእኛን ሕይወት የሚለውጠው ወይም ደግሞ በእኛ በኩል ሌሎችን የሚጠቅመው ያነበብኩትን ነገር መጽሐፉን መግዛትና መስጠት ይቻላል እኮ አለበለዚያ issue አሁን እኔ ያነበብኩትን እነሱ ጋር ወስጄ መትፋት አይደለም ወይም ደግሞ መድፋት አይደለም። ዋናው ነገር በእኔ ውስጥ አልፎ processed ሆኖ የእኔ የአስተሳሰብ ደረጃ ያንን መጽሐፍ አብላልቶ የሚያወጣው product ነው የእኔ ሀሳብ የሚባለው። ስለዚህ አሁን በጣም bookish የሆኑ ሰዎች፣ ብዙ ነገር የሚያነቡ፣ ብዙ ጠቅም anything anywhere እንዳለ የሚያውቁ ሰዎች አንዳንድ ጊዜ ምንም ለውጥ አያመጡም በራሳቸውም life ላይ። አንዳንድ ጊዜ በጣም ያነበብነውን መጽሐፍ ያህል አለመለወጣችን ምክንያቱ ምንድን ነው? እሱ በማሰብ process ውስጥ ያ ጥሬ ቃል አለፈ። አሁን ብዙ ከምግብም ጋር ብናያይዘው ለምሳሌ processed ካልሆኑ የማይበሉ ነገሮች አሉ። Actually ብንበላቸው የሚጎዱ ነገሮች አሉ፣ ወይም ዝም ብለው ቁጭ ብለው የሚወጡ ነገሮች አሉ። ማለት በሰውነታችን ውስጥ ያሉት ኤንዛይሞች የመፍጨት አቅም አላቸው። ከዛ ውጭ የሆነውን ነገር ዝም ብለው ነው የሚያስወግዱት። እና አንዱ አሁን የዲግሪ ብዛት፣ የንባብ ብዛት ሰዎችን ለምንድን ነው የማይለውጥ? ይሄ ሁሉ ዲግሪ እያለ ይሄ ሁሉ መጽሐፍ አንብበው አንዳንድ ሰዎች የማይጠቅሱት ሰው የለም፣ አላሰቡትም። ሰው ግን ሲያስብ፣ critically ሲያስብ፣ ነገሮችን በጣም አጥልቆ ሲያስብ፣ ከራሱ ጋር እያዛመደ ሲያስብ፣ ከዙሪያ ከሁኔታው ጋር፣ ከአካባቢው ጋር፣ ካለው ችግር ጋር፣ ከህብረተሰብ ጋር እያዛመደ ማሰብ ሲጀምር ማንበብ በጣም ኃይለኛ ነገር ነው የሚሆነው። ምክንያቱም exactly የምትፈልጊውን tool፣ መጥረቢያ ስትፈልጊ መጥረቢያ ይሰጥሻል ንባብ። ለምሳሌ ሌላ ነገር እስክሪብቶ ስትፈልጊ እስክሪብቶ ይሰጥሻል ማንበብ። እና ማንበብ ያለ ማሰብ ሸክም ነው፣ ጊዜ ማጥፋት ነው። ማለት ሰው ዝም ብሎ ቁጭ ብሎ አላፊ አግዳሚ ከሚያየው ሰው ላይለይ ሁሉ ይችላል። ምክንያቱም ራሱን ሊያታልል ይችላል፣ ሰውም ሊያታልል ይችላል። እና ንባብ የማሰቢያ ጥሬ ዕቃ ማቅረቢያ መንገድ ነው። ንባብ ብቻ ደግሞ አይደለም፣ ለእሱ ሌሎችም ነገሮች ይኖራሉ።
ማሰብ እንደ አንድ የአእምሮ ስርዓትና ተግባር በአስተሳሰብ ለውጥና እድገት ላይ ያለው ሚና ምን ያህል ነው ወይም ምንድን ነው ወደሚለው እንሂድ።
ምንድን ነው እሱ? እዚህ ጋር አሁን ሁለት ቃሎችም አሉ። አንዱ እድገት ነው፣ አንዱ ለውጥ ነው። መለወጥ ያለበትን ነገር ብታሳድጊው መጥፎ ነው የሚሆነው አይደል? አሁን ለምሳሌ አንድ ሰው ሐዋሳ ሄዳለሁ ብሎ ወደ ባህር ዳር እየሄደ ካለ ፍጥነት አይደለም የሚያስፈልገው፣ ወይም ደግሞ የተሻለ የትራንስፖርት means በአውሮፕላን ቢሄድ ይደርሳል ልንል አንቺ የአቅጣጫ ችግር ስለሆነ ያለበት መሰረታዊ ለውጥ አቅጣጫውን ቀይሮ ነው ወደ ሐዋሳ የሚደርሰው። አንዳንድ ጊዜ በትክክለኛ የአስተሳሰብ የማሰብ ሁኔታ ውስጥ ያልሆነን ሰው ወይም ደግሞ በትክክል ለማያስብ ሰው more resource መስጠት more ጥፋት። በሌላ በኩል ግን አንዳንድ ሰዎች ትክክል ነገር ነው እያደረጉ ያሉት፣ ወደ ሐዋሳ በእግራቸው መሄዳቸው ነው እንጂ ችግሩ እንዳይደርሱ ቶሎ የሚያደርጋቸው ልክ ናቸው። ደብረ ዘይት ደርሰው ሊሆን ይችላል፣ ቀጥሎ እያሉ ይደርሳሉ። ግን የሚጠፋው ጊዜና የሚደርስባቸው ድካም፣ እየሄዱ ማድረግ ከሚችሉት ነገሮች ከብዙ ነገር አንጻር የአካሄድ ችግር ነው እዛ ጋር እንጂ የአቅጣጫ ችግር አይደለም። ስለዚህ ሁል ጊዜ አሁን ከማሰብ አንጻር ለአንዳንድ ሰዎች more ማሰብን እንዲችሉ ማበልጸጊያ መንገዶችን ነው የሚያስፈልገው። ለአንዳንድ ሰዎች ግን ራሱ የማሰብ እንትኑ የተበላሸ ስለሆነ እሱ ከመሰረቱ ለውጥ ያስፈልገዋል ማለት ነው። ስለዚህ በአስተሳሰብ ለውጥና እድገት ላይ አእምሯችንና ሀሳብ የሚገናኙበት ስርዓት which is ማሰብ ያለው ለውጥ ከፍተኛ ነው። ለአንዳንድ ሰዎች ማሰብን እንዴት ነው ማሰብ ያለብህ? ስታስብ ምን ያስፈልግሃል? መቼ ነው ማሰብ የሚሻለው? ለማሰብ የሚያስፈልጉ ግብአቶች ምንድን ናቸው? እነዚህ እነዚህ ነገር ብለሽ ብትሰጫቸው already on the right path ስላሉ በጣም በፍጥነት ይቀየራሉ እና የሚገርም አሳቢዎች ሊሆኑ ይችላሉ። ለአንዳንድ ሰዎች ግን ማሰብ ራሱ የአስተሳሰብ fallacy ወይም የአስተሳሰብ ምንድን ነው እሱ ብልሹነት ስላለ ብዙ እንትን ለምሳሌ የሚያስቡት ሀሳብ ክፉ ከሆነ፣ ለምሳሌ አጥፊ ከሆነ፣ በ ideology ደረጃ ቢሆን በብዙ መንገድ ለእነዛ ሰዎች more ጥሬ ዕቃ መስጠት more ጥፋት ነው የሚሆነው። ስለዚህ አስተሳሰባችንን qualitatively ም ወይም ከጥራትም አንጻር quantitatively ም ደግሞ ከመጠንም አንጻር መታየት አለበት። ስለዚህ ለውጥና እድገት በአስተሳሰብ ላይ እንዲመጣ በማሰብ ደረጃ ሰዎች እንዴት ነው የሚያስቡት፣ ምንድን ነው የሚያስቡት፣ በምንድን ነው የሚያስቡት የሚለው ማሰብ የሚለው እዛ ጋ ነው ለውጡን ማምጣት የምንችለው ብዬ አስባለሁ። ማሰብ አስተሳሰብ ላይ በለውጥም በእድገትም አንጻር በጣም ቁልፍ ነገር ነው። ከዛ አንጻር
ይህ ወደሚቀጥለው ጥያቄ ወስደናል።
እሺ።
የተለያዩ የማሰብና የማሰብ መንገዶችና ስልቶች አሉ። ከነዚህ መካከል በጣም ቁልፍ ናቸው የሚባሉትን ልናውቃቸውና በንቃት ልናያቸው ይገባል፣ በቁም ነገር ልናያቸው ይገባል የሚሉትን ብናነሳ።
እንዳልሽው ነው።
ለምሳሌ።
ሰዎች ብዙ አይነት ያስተሳሰብ መንገድ ሁኔታ አለ፣ መጽሐፎችም ይኖራሉ። ግን አንዱ ማሰብ የሚያስፈልገው ችግር ለመፍታት ነው። ሁሌ ሰውና ችግር አይለያይም። አንዱ ስትፈቺው ሌላው ይመጣል። አንድ ሰው እንደተናገረው ችግርህ ሀብትህ ነው። ምክንያቱም መፍትሄው ውስጡ ስላለ በችግር ውስጥ ነው መፍትሄውና ውጤቱ ያለው። ስለዚህ ችግርን እንደ መጥፎ ማየት የለብንም። ግን አሁን ችግር ሲኖር እንዴት ነው የምናስበው? አሁን problem solving፣ ችግርን መፍታት የሚባል አስተሳሰብ አለ። አሁን ምንድን ነው እሱ? ሁል ጊዜ ችግር ሲመጣ ችግርን እንደ ጠላት ከማየት ችግርን የመፍትሄ መነሻ፣ የመፍትሄ መንገድ ነው። ችግር ለማደግ ወይም ደግሞ ለመለወጥ demand ወይም ፍላጎቱ እንዳለ ወይም ደግሞ አስፈላጊነቱ እንዳለ የሚያሳይ ነገር ነው። ለምሳሌ ኤፍኤም እዚህ ሸገር ችግሮች ይፈጠራሉ። አይ በቃ ችግሮች በዙ ብሎ መዝጋት ይቻላል። ወይም ደግሞ ችግር የትም አለ፣ ዝም ብላችሁ ኑሩ፣ complain አታርጉ ብሎ ችግሩን እንደ ወዳጅ እንደ አንድ ይዞ፣ እንደ የስራ ባልደረባ ይዞ ከነ ችግር አይደለ እንደሚኖረው ምንድን ነው ምናምን ማለት ይቻላል።
ባልደረባ
ሌላው ግን okay ይሄ ችግር አልነበረም፣ ይሄ ችግር አሁን ኖረ። አሁን ይሄ ችግር የሚያሳየን ማደግ እንዳለብን ነው። እስካሁን የምንሰራው ስራ አሁን በምንሰራው መንገድ ሊሄድ አይችልም። ስለዚህ ችግሩ ተፈጥሯል። ስለዚህ አሁን ምንድን ነው የምናደርገው? ችግሩን እንደ አንድ ጥሬ ዕቃ እንወስደውና ችግሩን analyze ማድረግ ትጀምሪያለሽ፣ ወይም አብጠርጥረሽ ማየት ትጀምሪያለሽ። ችግሩ ያለ ምክንያት አልተፈጠረም። ችግሩ የማደጊያ እድል ነው፣ opportunity ነው። ለጊዜው ግን challenge ኣችን ነው። ወደ እድል ነው የምንቀይረው። አሁን አንድን ችግር ከትግል ወደ እድል መቀየር የአስተሳሰብ መንገድ ነው የሚሆነው። ስለዚህ ምንድን ነው የሚደረገው? ችግሩን ሰባብረሽ ታይዋለሽ፣ አገላብጠሽ ታይዋለሽ። ካፈጣጠሩ ጀምሮ፣ ከ genesis ኡ ጀምሮ እንዴት መጣ ይሄ ችግር ሳናየው እዚህ እንዴት አደገ፣ ልክ እንደ አንድ ህመም ሊድን እንዳለ ህመም ልታዩ ትችላለሽ፣ ወይም ደግሞ ለለውጥ እንደተፈጠረ እድል ልታዩ ትችላለሽ። ስለዚህ ያንን analytical thinking የሚባለው ይሄ አስተሳሰብ ለዚህ ነው። ወይም ደግሞ critical thinking የሚባለው፣ critical thinking ማለት ችግርን እንደ ዋዛ አታየው። ችግር በጊዜ ወይኔ እገዛዋለሁ ወይስ ይገዛኛል፣ ወይኔ እገለዋለሁ ወይስ ቢገለኝ። ስለዚህ ምንድን ነው የምታየው? Okay ችግሩን ጠረጴዛ ላይ ይደረጋል። ከዛ አንዱ ምንድን ነው እሱ መጀመሪያ ቁጭ ብለሽ ለብቻሽ ችግሩን በቃ ታየዋለሽ፣ ትሰባብሬዋለሽ። እንዴት መጣ፣ ከየት መጣ፣ ለምን መጣ? ስለዚህ ይሄ አስተሳሰብ ብዙ ቦታ ስለሌለ አንዱ የሚሆነው problem solving thinking በሌለበት ሰው ላይ ወዲያውኑ ሰው blame ማድረግ የሚቀናው ሰው አለ። አንድ ችግር ሲፈጠር ለምሳሌ ጨው ጠፋ ብለን የሆነ blame የምናደርገው ሰው ወይም አካል፣ ግን ጨው ለምን ጠፋ እዚህ ሀገር
ስግብግብ ነጋዴዎች ምናምን ምናምን
ይባላል። አዎ፣ ግን really ስናስበው ጨው ለምን ጠፋ፣ ዘይት ለምን ጠፋ፣ ምን ማድረግ ስላለብን ነው። ያንን problem እንደ እድል ካየነው ምናልባት ጨውን ድሮ ከነበረው ብዙ ሰው ተጠቃሚ ስለበዛ ሊሆን ይችላል። ብዙ ፋብሪካዎች ስለበዙ ሊሆን ይችላል። ማለት negative ን መጀመሪያ ማሰብ የለብንም። ለምን ጠፋ ጨው openly እሱም ሊሆን ይችላል። ሁሉንም ነገሮች ካየን በኋላ ጨው እንዴት ይገኛል ታዲያ? የጠፋበትን መንገድ ስናቅ የሚገኝበትን መንገድ ሹክ ይላል እሱ ራሱ። ስለዚህ ከችግሩ መፍትሄውን ማመንጨት፣ ችግሩን analyze ብናደርግ መፍትሄው ላይ እንደርሳለን የሚል መላምት ይዘን ስንነሳ የምንደርስበት። ስለዚህ በጣም ደስ ይላል። አሁን ምንድነው እሱ analytical thinking፣ critical thinker ኦች በ problem መጫወት ይችላሉ። ማለት problem ን እንደ ኤሌክትሪክ አይፈሩትም። ጠረጴዛቸው ላይ አድርገው ይጫወቱበታል፣ ይሰብሩታል፣ ይገጥሙታል፣ ይፈቱታል። አንዳንዴ ሰው ይዘው ይመጣሉ። አንዳንዴ መጽሐፍ የሆነ ቦታ ላይ ስትደርሺ ማንበብ ነው የሚሆነው። የሆነ ቦታ ከሰው ጋር ማምራት ነው የሚሆነው። የሆነ ቦታ ስትደርሺ ከሌላ ሰው ጋር ሙግት ነው፣ research ማድረግ ነው የሚሆነው። እነኚህ ነገሮች በኋላ የምንመጣባቸው ስለሆኑ ይሄ አስተሳሰብ አለ። ግን ሁል ጊዜ ችግር ጋር አይደለም deal የምናደርገው። አንዳንድ ጊዜ ደግሞ አዲስ ነገር መፍጠር አያስፈልግም። በቃ ችግሩን የማይመስል
የተሻለ ነገር ካለው የተሻለ የበለጠ
አዎ፣ የተሻለ የማናውቀው ነገር። አንዳንድ ጊዜ ብልጭ የሚልሽ ሀሳብ እኮ ቢፈጠር አሁን እንዳየነው ነው። አሁን ለምሳሌ ሰው ጨረቃ ላይ የወጣው ችግር አጋጥሞት አይደለም። ዝም ብለሽ ስታስቢ አዲስ ነገር ነው። ስልክ ሲፈጠር የተወሰነ ችግር ሊኖር ይችላል፣ ግን ሌላ አይነት ነገር ነው በፊት ከነበረ። እና creative thinking ወይም imaginative thinking፣ ሰው በባህሪው imaginative ነው። አሁን Problem solving ወይም የችግር መፍታት የሚባለው already የነበሩን ሀሳቦች ሲበላሹብን ወደ ትክክለኛ መንገድ የምናስገባበት ነው። Creative thinking ግን ምንድነው? የሌለ ሀሳብ አዲስ ሀሳብ ሲመጣ የምታስተናግጅበት መንገድ ነው። አሁን ብዙ አዳዲስ ነገር የፈጠሩ ሰዎች በነገራችን ላይ ይሄ ምንድነው problem solving ያልነው ወይም ደግሞ analytical ያልነው critical ያልነው ይሄ ነገሮችን ከችግር ተነስቶ ማሰብ የሚባለው vertical thinking ነው የሚባለው። ማለት ቀጥታ አስተሳሰብ፣ ችግሩ አለሽ ላይ እሱን እያየሽ እያወጠለጠልሽ ሄደሽ በዛው መስመር ላይ መፍትሄው ጋር ትደርሻለሽ።
መፍትሄው
አሁን የ creative thinking lateral thinking ወደ ጎንዮሽ ማሰብ ነው። ችግሩ እዚህ ጋር አለ፣ በዛው ቁልቁል ብትሄጂ መፍትሄ ታገኝለታለሽ። ግን አንዳንድ ጊዜ እልፍ ብለሽ ሌላ ነገር ነው የምታየው እና
ይሄ out of the box thinking የሚሉት።
out of the box ነው። Box ኡ ምንድነው? ችግሩ ነው። Box ኡን ከፍተሽ ችግሩን analyze አድርገሽ የምትደርሽበት መፍትሄ አለ። ለምሳሌ አሁን ባለፈው እንዳልነው አንስተነው ከሆነ ትዝ አይለኝም። መኪና ወደ ሐዋሳ ስትሄጂ የሆነ meeting አለሽ፣ በጣም ጠቃሚ meeting ነው። ሰዎች እንትን ይላሉ፣ መኪና ተበላሸ። ስለዚህ መኪናውን መስራትና መሄድ ነው መፍትሄው። የተበላሸው መኪናው ስለሆነ፣ ችግሩ መኪናው ስለሆነ ግን okay ችግሩ ሰዎቹ ወደ አዲስ አበባ ይምጡና meeting ኡን እናድርግ ማለት lateral thinking ነው። አሁን ከመኪናው ጋር ተላቀሻል ማለት ነው። ወይም ደግሞ ሌላ means of transport ከዛኛው ውጪ ያልተጠበቁ ወይ የ video conference ስታደርጊ አሁን ለአንድ ችግር ችግሩን የማይመስሉ ከችግር ውስጥ necessarily መኪናውን fix ማድረግ ብቻ አይደለም መፍትሄው። አንዳንድ ጊዜ ምን አይነት ነገር ይሆናል መሰለሽ፣ ለካ meeting ኡ የዛሬ ወር መሆን ይችላል። እንዲሁ ካልሆነ ብለን ነው እንጂ የዛሬ ወር አዲስ አበባ ሌላ ነገር ማድረግ ትችላለሽ በአሁኑ። እና በጣም የሚገርሙ ነገሮች ናቸው። ባለፈውም አንድ ምሳሌ አንስቼ ነበር። ይሄ ሰላጣ የሚወጣበት የተጠላለፈ ነገር የተፈጠረው ሰዎች አንዲት እናት ልጇን ታቅፋ ሁለቱን መያዝ ስላልቻለች ነው። ሁለቱን ቆም ለካ ሁለቱን አቆላመሽ ብታጠብቂያቸው በአንድ እጅ አሁን ሁሉም ቤት አለ እሱ ነገር በብዛት salad ምናምን ማውጫ ፓስታ ነገር እና ምንድን ነው ሁለት እጄን መጠቀም አለብኝ የሚለውን ነገር በአንድ እጅ የሚሆንበትን መንገድ እኔ creative thinker ኦች ነገሮችን ቀላቅለው አዲስ ነገር እንደሚፈጠር arrangement ኡን ቀያይረው size ኡን ትንሽ አድርገው size ኡን ትልቅ አድርገው ብዙ ነገሮችን በተለያየ መንገድ እያየሽ ከችግሩ ተላቀሽ አሁን ለምሳሌ እዚህ ኤፍኤም በጣም ችግር ይፈጠር staff conflict ቢኖር staff ኡን ለማስታረቅ ነው ትታስቢ ምናምን ነገር ምናልባት ለካ የሚያስፈልገው ሰዎቹን እንትን ያደረገው ነገር maybe የ space ኡ arrangement አንዳንድ ችግርን በጣም ሲፈታው ታያለሽ።
ሰላጣው መውጣት ይቻላል።
Shift ኡን መቀየር የሰውን ሌላ አይነት ነገር ነው። የፕሮግራሞቹን sequence መቀያየር ሌላ ነገር ነው እና እነኚህ creative thinker ኦች ሁል ጊዜ ከችግሩ ውጪ የመሆን tendency አለ።
መፍትሄ
አንዳንድ ጊዜ እነኚህ ነገሮች በምን ጊዜ ይፈጠራሉ ስትይ relax አድርገሽ ወይ ከ nature ጋር connect ባደረግሽበት ሁኔታ ብዙ መፍትሄዎች nature ብዙ ጊዜ ብዙ ነገሮችን ተሸክሞ ነው ያለው። ያንኑ ነገር አንዳንድ ጊዜ ቁጭ ብለሽ ሰዎች walk ሲያደርጉ ስታይ ሊሆን ይችላል። አንድ ጊዜ በመዓት ዘመን ያሰቃየሽን ችግር ሌላ አዲስ ነገር ብልጭታ የምታገኙ። ጨዋታ፣ ሰዎች ሲጫወቱ አይምሯቸው የተወሰነ የተለየ creative zone ውስጥ ይገባል እና መንፈሳዊ ጥሞና ሰዎችን በጣም ወደ creative zone ውስጥ ያስገባል እና ይሄኛው አስተሳሰብ አለ። ስለዚህ ሁለቱ ነገሮች ምንድን ናቸው? ችግርንም እየፈታን ነው የምንለወጠው፣ የሌለንም ነገር እየፈጠርን ነው የምንለወጠው የሚለው ሁለት ተደጋጋፊ አስተሳሰብ አይነቶች ናቸው። ሌላ ደግሞ ምናልባት ትንሽ ሌሎችን አንድ ሁለትን ጨምርና ይሄ አንዳንድ ጊዜ strategic thinking ወይም ደግሞ በስልት ማሰብ፣ ስትራቴጂ መቼም በጣም ጠቃሚ ነገር ነው። Planning ላይ ሁል ጊዜ አንድን ፕላን እውን የሚያደርገው ስትራቴጂሽ ነው። ስትራቴጂ ጥሩ በሆነ መጠን effective ነው። Strategic thinking ብዙ ጊዜ የምንለው ወይም ደግሞ በስልት ማሰብ የምንለው ምንድን ነው? እሱ አንደኛ መጀመሪያ የመጣልሽን መንገድ አለመውሰድ። መጀመሪያ የመጣልን አንድ ነገር ለማድረግ በዚህ መንገድ ነው የሚደረገው የሚባል ነገር አለ። ቁጭ ብለሽ ብታስቢ ግን አንድ ነገር በሺህ መንገድ ሊደረግ ይችላል። ስላላሰብነው ብቻ ነው። አንዳንድ ጊዜ ርካሽ የሆነውን መንገድ ብቻ አለመውሰድ። ርካሽ የሆነው ነገር መጨረሻ ላይ በጣም costly ሊሆን ይችላል። በጣም ዋጋ ሊያስከፍል ይችላል። አንዳንድ ጊዜ አጭር ጊዜ የሚያልቀውን ነገር ብቻ አለመውሰድ። አንዳንድ ጊዜ ሰው ሁሉ የሚያጨበጭብለትን መንገድ አለመውሰድ። በቃ ከ crowd ወጥተሽ ለብቻ መሄድ እና ብዙ factor ኦች ስላሉ ሰዎች what else ከዚህ ሌላ ምን መንገድ ሊኖር ይችላል? አሁን ለምሳሌ ብዙ ሬስቶራንቶች የሚሰሩትን ወጥ በሌላ መንገድ ቢሰሩት ብዙ ደንበኞች ሳይሰለቹ ብዙ ዘመን ሊቆዩ ይችላሉ። ብዙ ፕሮግራሞች ላይ አሁን ለምሳሌ አሁን የምንሰራባቸው የሬዲዮ አሰራሮች እነኚህ ብቻ ስላሉ አይደለም። ሰው ደግሞ በባህሪው አዲስ ነገር የመሞከር ፍራቻም አለው፣ እንትን አለ፣ የመቋቋም ነገር አለ እና strategic planners ሁሉ ጊዜ strategic thinkers ናቸው። የምትከፊያቸው አንቺ ያላሰብሽውን መንገድ ስላሳዩ እና አንዱ የ strategic thinking ምን አይነት እንትን ነው ያለው፣ ለሁሉም ነገር ብዙ መንገዶች ሊኖሩ ይችላሉ፣ ለማደርጋቸው ነገሮች ማለት ነው፣ ለማስባቸው ነገሮች። እና እንደዚህ ስናስብ አሁን ለምሳሌ creatively ማሰብ፣ critically ማሰብ፣ አሁን ደግሞ strategically በስልት በፈጠራ ችግርን በመፍታት ማሰብ የሚለው ነገር ስታስቢ ማሰብ ራሱ ጠባብ box አይሆንብሽም አንዳንድ ነገር ላይ። ሌላ ጊዜ ግን ምንድን ነው እሱ ሰዎች ስለሆንን እያደግን ስንሄድ ብዙ የማይገቡን ነገሮች አሉ። ጽንሰ ሀሳቦች ሊሆኑ ይችላሉ፣ ከህይወት አንጻር ሊሆኑ ይችላል፣ ሰዎች ሊሆኑ ይችላሉ። እና አንዳንድ ጊዜ ለ judgment አለመፍጠን፣ ሁሉም ነገር ለውሳኔ አለመፍጠን፣ ያንን ያልገባንን ነገር በአእምሯችን ውስጥ ያልገቡኝ ነገሮች የሚቀመጡበት ጎተራ ወይንም ደግሞ ቋት ብለን በማስቀመጥ ያን ነገር meditate ማድረግ የት ይሄድብናል አላለ። አንዳንድ ጊዜ በተለይ አሁን በጣም ፈጣን ዘመን ስለሆነ ሰዎች አንድን ሀሳብ ብዙ ማቆየትና ማብላላት አንችልም። ወዲያውኑ ነው ሁሉ ነገር መድረስ ያለበትና ብዙ ጊዜ እነኚህ solitude የሚወዱ ለብቻቸው መሆን የሚፈልጉ ሰዎች አንድ ትንሽ ሀሳብ ይዘው ያንን ነገር እነሱ reflect ሲያደርጉት በጣም የሚገርም ጽሁፎች አሉ። በጣም በትንሽ ነገር ላይ ተጀምሮ ሀሳቡ እንዴት ጥልቀት ያለው ይሄ contemplativeness ወይም ደግሞ ማሰላሰል meditativeness ነገሩን ቁጭ ብሎ ወይም ደግሞ ጊዜ ወስዶ ማሰብ የሚለው ነገር የትርጉም ጥልቀት በህይወት ላይ ሊሆን ይችላል፣ በሰው ላይ ሊሆን ይችላል፣ በምንሰራው ስራ ላይ። አሁን ብዙ ስራዎች ብዙ ጊዜ አይተሽ ከሆነ አሁን ቅድም ስናወራ ነበር አይደለ? ስስ ናቸው፣ ላይ ላዩን ናቸው ወይም ደግሞ አንቺንም እንድታስቢ አያደርጉሽም፣ ጥልቀት የላቸውም።
ደግመህ የማታስታውሳቸው።
አንዳንዴ ድሮ classic ስራዎችን ስታይ ምን አይነት ባህሪ ያላቸው ብለሽ ስታስቢ ጥልቀት አላቸው በሀሳብ ደረጃ። እና አንዱም ከሀገርም አንጻር ከቤተሰብም አንጻር ከምንሰራውም ስራ አንጻር ጥልቀት ያለው ነገር የምናገኘው more contemplative ስንሆን፣ ውሳኔ ላይ ራሱ ላስብበት ካልን በኋላ really ቁጭ ብለን ያን ነገር ማየት ከብዙ አቅጣጫ፣ እነኚህ ነገሮች እንግዲህ የተለያዩ የአስተሳሰብ መንገዶች ብለን ልንወስዳቸው እንችላለን። At least የምናስበውን አስተሳሰብ እንትን አቅጣጫ ይይዛል እና አንዳንድ creative መሆን ያለብን ነገር አለ፣ ችግሩን መፍታት ያለብን፣ strategic መሆን፣ እነዚህ ነገሮች ለማለት ነው።
እንግዲህ ማሰብ ቁልፍ የሆነ የአእምሮ ተግባር ነው ካልን ውጤትና ለውጥ የሚያመጣ የአስተሳሰብ ደረጃ ላይ ለመድረስ እንዴት እናስብ ነው እንግዲህ አንደኛው።
እንዴት ምን
ለማሰብ የሚያስፈልጉ ግብዓቶች ምንድን ናቸው? ቅድመ ሁኔታዎቹ ምንድን ናቸው? የሚለው ላይ ደግሞ እስቲ።
የመጀመሪያው ነገር ማሰብ ድርጊት ነው፣ ስርዓት ነው ካልን እንደ ማንኛውም ድርጊትና ስርዓት አሁን ለምሳሌ የሰውነት ብቃት፣ ክብደት lose ለማድረግ፣ ጡንቻ ለመገንባት፣ የተለያየ ብቃት ለማዳበር የመጀመሪያው ነገር exercise ማድረግ ፈልጋለሁ ሲል የአካል ብቃት አንድ ሰው የሚጠየቀው ጊዜ ነው። ጊዜ ያስፈልጋል። ስለዚህ ለማሰብም ለራሱ የተወሰነ ጊዜ መስጠት ብንችል ጥሩ ነው። እንግዲህ ምንድን ነው እሱ ያንን ጊዜ ከብዙ መንገድ ልናየው እንችላለን። የምናስበው ተኝተን ነው መሆን ያለበት፣ እየሄድን ነው መሆን ያለበት፣ እየነዳን ነው መሆን ያለበት ምናምን የሚለው ነገር እንዳለ ሆኖ ጊዜው ላይ ሁለት ነገሮች አሉ። አንደኛው ነገር ማሰብ እንድንችል አእምሯችን የራሱ ዑደት አለው። በጣም የሚገርምሽ ነገር ባለፈው እናንሳ አላውቅም፣ ሁላችንም በቀን ውስጥ እኩል ንቃት የለንም። አእምሯችን ብሩህ የሚሆንበትና ከባድ ስራዎችን ከባድ ሀሳቦችን ለመሸከም የሚችልበት ሰዓት አለች የተወሰነች፣ 2 ሰዓት 3 ሰዓት ነው የምትቆየው ያቺ ጊዜ። እኔ ማታ 4 ሰዓት ላይ ነው አእምሮዬ በጣም bright የሚሆነው፣ እስከ ማታ 6 ሰዓት midnight እስከ 7 ሰዓት ድረስ ኃይለኛ ንቃት አለው አእምሮዬ። እና ከባድ ነገሮችን ለማሰብ ለመፍጠር ወይም ለመስራት ሳስብ ያን ጊዜ እመርጣለሁ ብዙ ጊዜ።
አንዳንድ ሰው ደግሞ ጠዋት ነው
አዎ፣ ልክ ጠዋት ሲን አሁን እኔ ጠዋት እስከ ጠዋቱ 5 ሰዓት ድረስ በደመ ነፍስ የመኖር ያህል ነው እንትኔ። ማታ ላይ ማሽኑ ቀዝቅዞ ከዛ አርፎ ሲነሳ ቀስ ብዬ ነው እሰራለሁ እንጂ ወይ ጠዋት እነሳለሁ እንጂ ያ የኔ የተመረጠ ሰዓት አይደለም።
የሚሞቅበትን ሰዓት ይፈልጋል።
ትዝ አይለኝም። ልጆች በጠዋት ተነስተው ሲያጠኑ ሞክሬ ሁሉ አውቃለሁ። አይገባኝም ነበር ያኔ። በእኔ ንቁ ሰዓት የሚወራበት ሰዓት ነው ካምፓስ ውስጥ ሁሉም ከጥናት ተሰብስቦ ማታ ይወራልና በቃ እኔ በዛ ሰዓት ወሬው ላይ እቀላጠፋለሁ። ምክንያቱም ንቁ አይምሮዬ ነው። ከዛ ጠዋት ላይ ደግሞ ሌሊት ተነሱ ሰው ሲያጠና እኔም በቃ ይሄ ጥናት ህግ መስሎኝ ስሞክር እኔ አንቀላ አልችልም። ያንን unfortunately ከትምህርት ከወጣ ከሕክምና ትምህርት ከወጣ በኋላ የገባኝ እውነት ነው። ስለዚህ ሁሉም ሰው ያችን ንቁ ሰዓቱን በወሬ፣ በጨዋታ፣ በዋዛ፣ በፈዛዛ ተኝተሽ ማድረግ የምትችይውን ነገር በዛ ሰዓት ማድረግ በጣም loss ነው። በ1 ብር የምትገዢውን ነገር ለምን በ100 ብር ይገዛል?
አንድ እሱ ነው። ሌላው ነገር ደግሞ ሀሳብ አንዳንድ ጊዜ፣ ስለዚህ ይህችን peak hour ኣችንን ለይተን ጠቃሚ የሆኑ ነገሮችን ቀን ጽፈንም በሆነ ነገር ማስቀምጠን እነዛን ነገሮች በዛ ሰዓት አምጥተን ማሰብ፣ የምንሰራቸውን ነገር major major ውሳኔዎችን ያችን ሰዓት protect ማድረግ አንዱ እሱ ነው። ሁለተኛው ነገር ደግሞ የምናስበው ነገር አንዳንድ ጊዜ በዛች ሰዓት ላይ የሚፈጸም አይሆንም። ዋና ዋና ትልልቅ የሀሳብ ጉዳዮች ይኖራሉና ይሄ retreat ወይንም ደግሞ ለብቻችን የምንወጣበትና ሰፊ ጊዜ የምንወስድባቸው ጊዜዎች በአመት ውስጥ የተወሰነ ጊዜ መኖር አለባቸው። በሳምንትም አንዳንድ ሰዎች አሉ፣ አንዱን ጠዋት ወይ አንዱን ከሰዓት የሚለዩ ሰዎች አሉ። ሳምንት ሳምንት ጥሩ የጊዜ block ነው። 7 ቀን በጣም ረጅም አይደለም፣ በጣም አጭር አይደለም። ይደጋገማል ደግሞ እና ባለው pattern ውስጥ ደግሞ ከሰኞ እስከ ዓርብ እንሰራለን፣ ቅዳሜና እሑድ እናርፋለን። ያን እንደጋግማለን። በዚህ አሁን በቀን ውስጥ 24 ሰዓት አለ። በዛ ጊዜ peak hour የምንላት አለች፣ እሷን መጠቀም። በሳምንት ውስጥ ደግሞ የእረፍት ጊዜና የስራ ጊዜ አለ። በዛ ጊዜ ደግሞ ከዛ ሰፋ ያለ ጊዜ ወስኖ ማሰብ ሲባል ቁጭ ብሎ blank መሆን አይደለም፣ ወደ እሱ እመጣበታለሁ። ግን ለማሰብ አሁን ጊዜ የሚለውን መለየት ነው። ሌላ ግን በጣም ደግሞ ዑደታዊ የሆነ ነገር ያለው አመት ነው። በአመት ውስጥ ደግሞ ሰፋ ያለ እንትኑ እየሰፋ ሲሄድ ሰፋ ያለ ጊዜ መውሰድ እና እንደዚህ አይነት habit ኦች መጥረቢያውን የምንስልበት ጊዜ ነው። በዶለዶመ መጥረቢያ ሙሉ ቀን ሊፈልጡ ከመሞከር አይምሯችንን የምንስልበት ጊዜም ነው። አይምሯችንን የምናስታጥቅበት ጊዜ ነው። ጠቃሚ የሆኑ ደግሞ ሀሳቦችን ደግሞ መልክ መልክ እያስያዝን መደርደሪያው ላይ እየደረደርን እንትን በጣም powerful ነገር ነው። በአመት ለምሳሌ አንድ ሳምንት ስንወጣ በልተን ጠጥተን ዋኝተን ዞረን ብቻ ከምንመጣ የማሰቢያ ጊዜ ደግሞ ሰፋ ያለ ትልልቅ ውሳኔዎቻችንን የምናደርግበት፣ የአመቱን የ5 ዓመቱን ነገራችን የምናይበት፣ አይምሯችን በዚህ መንገድ ወደፊት ስለ planning ስንመጣ በዲስፕሊኖች ውስጥ ይሄ ይመጣል። ስለዚህ ጊዜ የሚለው ነገር በቀን በሳምንትና በአመት የሚለውን ነገር በአንዴ ወደ ዲስፕሊን ውስጥ አንገባ። በጣም ይሄ ዲስፕሊን ያላቸው ሰዎች አሉ፣ ደግሞ ገና የምንጀምር ሰዎች አለን። ግን ይሄ በጣም ጠቃሚ እንደሆነ ማሰብ አንድ ጊዜን ነው ያነሳ ነው። ሁለተኛ ነገር ይሄ setting ወይም ደግሞ ሁኔታ፣ ቦታ ሊሆን ይችላል፣ አለባበስ ሊሆን ይችላል። አሁን ሰው walk ለማድረግና ለመሮጥ የፈለገውን ለብሶ አይሮጥም። ካፖርት ለብሶ ቢሮጥ አይሆንም። ማሰብ ላይ ስንመጣ ሞቆት ሰውነቴ ወይም ሳይመቸኝ ወይ ጫጫታ ያለበት ቦታ በተለያየ ሁኔታ ውስጥም ለማሰብ መሞከር አይምሯችንን challenge ማድረግ ነው በማይሆን ሁኔታ። ስለዚህ ለምሳሌ peak hour ኣቸው ማታ ላይ የሆኑ ሰዎች comfortable የሆነ ወንበር፣ በቂ ብርሃን ቁጭ ብለው ማሰብ ቢችሉ ጥሩ ነው። ጠዋት ላይ ያሉ ሰዎች walk እያደረጉ ቢያስቡ powerful ነው። ምክንያቱም nature ራሱ አብሮ ያግዛቸዋል። ቀን ላይ ያሉ ሰዎች ደግሞ maybe ካፌ ቁጭ ብለው ሊሆን ይችላል። ልክ እንደ የምናስብበት ሰዓት optimum ወይም ደግሞ በቂ የሆነ environmental ሁኔታዎችን መፍጠር፣ አለባበሳችን ጀምሮ ምንበላ፣ በጣም ሰው ጠግቦ ማሰብ አይችልም። ለምንድን ነው የሚባለው? ደማችን የተወሰነ ነው ያለው። 25% ኡን ባለፈው ብለን ነበር፣ ጭንቅላታችን ነው የሚወስደው። ስንጠግብ ግን ወፍጮ ቤቱ በጣም ስራ ስለሚበዛበት አብዛኛው ደም ወደዛ። ለዚህ ነው ፍዝዝ የሚለው ሰው ከበላ በኋላ። ምንድን ነው የሚለው ሰውነቱ? አሁን ወፍጮ ቤቱ ስራ ላይ ስለሆነ ማሰብ ምናምን አቁመህ ተኛ ነው። አንድ የአረቦቹን አባባል አለ፣ ሆድ ሲሞላ ጭንቅላት ባዶ ይሆናል የሚባል ነገር አለ። እውነት ነው። Scientifically ም ደም እንትን ነው። ስለዚህ አንዳንድ ጊዜ ሰው ከልክ በላይ ጠግቦትም ከልክ በላይ ርቦት ማሰብ አይችልም። ሲርበውም ምግብ ነው የሚያስበው፣ ሲጠግብም አይሆንም። እና ምንድን ነው እሱ ማሰብ መጀመር ከፈለግን እነዚህ ነገር የሰውነታችን ሁኔታ፣ እንቅልፋችንን በቂ ካረፍን በኋላ መሆን አለበት። በጣም exhausted መሆን የለብንም። የምንኖርበት ቦታ፣ እነዚህ ነገሮች ማሰብ አንድ ጠቃሚ ነው። ሌላ ግን ከዚህ ጋር ማሰብ ያለብን ስናስብ አእምሯችን deal የሚያደርገው ከሀሳብ ጋር ነው። አንደኛ ወደ ሀሳብ ስንመጣ አእምሯችንን አበልጽገን መምጣት በየጊዜው አስፈላጊ ነው። ጥያቄዎች ይዘን መምጣት አለብን። የምናስበውን ነገር ጉዳዮች ይዘን መምጣት ሊሆንብን ይችላል። አንብበን ሊሆን ይችላል የምንመጣ። አሁን ለምሳሌ ይህንን ነገር ከሰማን በኋላ አንድ ሰው ቁጭ ብሎ ማሰብ አለበት። እኔ አስባለሁ ጊዜ መቼ መቼ ነው የማስበው? ሳስብ እንዴት ነው የማስበው? ስለምንድን ነው የማስበው? ለምንድን ነው የማስበው? እያለ ቁጭ ብሎ ቢያስብ አሰበ ነው ያ ሰው የሚባለው፣ ማሰበች ነው የሚባለው። ስለዚህ አንደኛ አእምሯችን ያልበለጸገ አእምሮ፣ በሀሳብ ያልተሞላ አእምሮ ይዞ መምጣት የለብንም። ጥያቄዎች ይዘን መምጣት አለብን። ቀን observe ያደረግነውን ነገር ማየት አለብን። Jot የምናደርጋቸው ነገሮች መኖር አለባቸው። አንድ ፕሮጀክት ልንሰራ ስለሆነ የፕሮጀክቱን ሀሳብ ይዘን ይሆን መምጣት ነው ያለብን። ችግር ግጭት ካለብን፣ ለምሳሌ ከሰው ከተጣላን፣ okay አስብበታለሁ ይሄን ነገር ለምን የተጣላን፣ የኔ ጥፋት የት ጋር ነው፣ ምንድን ነው ያጣላን፣ ምን evidence አለኝ ብለን ያንን ጥሉ ራሱ የማሰቢያ issue ሊሆን ይችላል። ስለዚህ ሰው ዝም ብሎ ሲላስብ ብሎ አይበላም።
ባዶ ትሪ ላይ ሰው ሲልብላ እንደማይል ባዶ ጭንቅላት ሊያስብ አይችልም። ሀሳቦችን፣ ጉዳዮችን፣ ችግሮችን፣ ህልሞቻችንን ይዘን መምጣት አለብን ወደ ሀሳብ ጠረጴዛ። ሌላ ግን ምንድነው እሱ ሀሳብ ባለፈውም እንዳልነው እንደ ወፍ መጥቶ የሚበር ከሄደ በኋላ ቢለመንም የማይመጣ ነገር ስለሆነ ሀሳብን capture ማድረግ አለብን። አንዳንድ ጊዜ ሀሳቦች ቀን ይመጣሉ፣ ግን የምናስብበት ጊዜ ላይሆን ይችላል። ያ ትንሽ ነገር ይዘን በጣም interesting የሆነ ሀሳብ ሲፈጠር ወይ ጥያቄ ሲፈጠር ወይም የፕሮጀክት ሀሳብ ሲመጣ አለብን ዝም ብሎ አለመተው። እነዚህ ነገሮች I think ብዙ የፈጠሩ ሰዎች፣ ብዙ ትልልቅ ቦታ የደረሱ ሰዎች ከሌሎች ሰዎች የሚለዩት ሌሎቹ ሀሳብ ስለሌላቸው አይደለም። እነዚህ ሰዎች ሀሳብን ስለሚያከብሩ ሀሳቡ በመጣበት ሰዓት ይጽፉትና ከዛ ግን develop ያደርጉታል፣ ያስቡበታል። ከዛ more ጥያቄ ይፈጥራሉ፣ ሄደው research ያደርጋሉ፣ ከሰዎች ጋር ያወራሉ፣ እንደገና መጥተው ያስቡበታል። ስለዚህ ሀሳብ በዛ መንገድ develop ያደርጋል ማለት ነው።
የማሰብን ባህል የሚያደናቅፉትን ደግሞ ነገሮች ብታነሳቸው ጥሩ ይመስለኛል። ለምሳሌ በእኛ ህብረተሰብ ውስጥ፣ በቤት ውስጥ፣ በትምህርት ቤት ውስጥ፣ በስራ ቦታ፣ በእምነት ቦታ ሀሳብን የማሰብ ባህልን የሚያደናቅፍ።
አንደኛው የሚመስለኝ ነገር ይህ ጭፍን ቲፎዞነት፣ ምን ተባለ ሳይሆን ማን አለ የሚለው። ብዙ ጊዜ ሀሳብ በራሱ ነው እንጂ መመዘን ያለበት በምንጩ መጀመሪያ መታየት የለበትም። ምንጩ ማየት ጠቃሚ ነው ሁልጊዜ፣ ምክንያቱም ከሀሳቡ ጋር ምንጩ መለየት ስለማይቻል። ግን ይህ ጭፍን ቲፎዞነት፣ እንትና ካለው ምንም ይበል ልክ ነው፣ እንትናን protect ማድረግ አለብኝ ወይም እንትን ቡድን ካለው ልክ ነው የሚለው አስተሳሰብ ሀሳብን የማጨንገፍ በእኛ ባህል ውስጥ ለምሳሌ ከኛ የተለየ እምነት ያለው ሰው ስላለው ወይም ስለጻፈው ብቻ አንድ ነገር ውሸት ነው ወይ ማለት ለምንድን ነው እሱ? ለምሳሌ አንድ ሰው ከኔ የተለየ እምነት ያለው ሰው ስለ እርሻ የጻፈውን ባነብ እንዴት ነው መማር የማልችለው እኔ? ለምንድን ነው እሱ የእሱ እምነት ስለ እርሻ የሚጽፈውን ነገር የሚከለክለኝ? Even በ political opinion ላይ የዚህ አንድ ሰው እምነት ለምንድን ነው እሱ ሁል ጊዜ መጀመሪያ የማየው? ጾታም ላይ ይመጣል ይሄ ነገር። ወንድና ሴት የሰራውን ነገር ወይም ያመጣውን ሀሳብ እኩል መቀበል ልብ አለ። Company ውስጥ ሊሆን ይችላል፣ ቤት ውስጥ ሊሆን ይችላል፣ ወላጆች ጋር፣ ትምህርት ቤት ሊሆን ይችላል። እኔ ብዙ bias ያለ ይመስለኛል እዛ ጋር። ሌላው ደግሞ አረ ነው ምን ያህል እንትን እንደምንለው የውጭ ዜጋ አንድ ሀሳብ ይዞ ሲመጣና የሀገራችን ሰው አንድ ሀሳብ ይዞ ሲመጣ በጣም በሚያሳፍር ሁኔታ በነጻነት እንደኖረ ሰው የማናስብበት አንዱ በጣም ከየት እንደመጣ ራሱ መጠናት ያለበት ነገር ከዛ የተሻለ የሚሰራ የሀገራችን ሰው ሲመጣ ዝግነት አለ። ይሄ በቃ discouraging ነው ለብዙ ሰው እንዳያስብ። ሌላ ልጆች ይዘው የሚመጡትን ነገር ወይም ወጣቶች ይዘው የሚመጡትን ነገር እና አንድ ጸጉሩ መለጥ ያለ ሰው ወይም ደግሞ የሆነ ሳምሶናይት ይዞ የመጣን ሰው ሀሳብ ለምንድን ነው እሱስ የአንድ ከልጆች ጥሩ ነገር ሊወጣ አይችልም ወይ? Amazing የሆነ ነገር ከወጣቶች አይመጣም ወይ? አንዳንድ ጊዜ ሰዎችን even በውጫዊ ማንነታቸው፣ ባለባበሳቸው፣ በብዙ ነገር ጀጅ የምናደርግበት ነገር አለ። ስለዚህ ውጫዊ ነገር ላይ ማተኮር በጣም የበዛበት ነገር ስላለ እሱ አስተሳሰብን ያጨናግፋል ከቲፎዞነት ቀጥሎ። ሌላ ምንድን ነው እሱ ለአንድ ነገር አንድ መንገድ ብቻ ነው ያለው የሚለው አስተሳሰብ፣ ያም የኔ ነው የሚለው። አንዳንድ ጊዜ እኮ ዝም ብለን ብንሰማ እኮ የእኛ አስረኛ ሊወጣ ሁሉ ይችላል። አብረን እኛም አስረኛ እንደሆንን ካላሰብን ሀሳብን ሳይጋጩ ማጋጨት እይታ አለ አይደለ? እና ከሀሳባችን ጋር የመሰፋት ችግር አለብን። ማለት ሀሳቤና እኔ አንድ ነን፣ ስለዚህ የኔ ልክ ነው፣ የኔ ደግሞ ሁል ጊዜ ልክ ነው የሚለው ብቻ ሳይሆን ከእኔ የተለየ ደግሞ ሀሳብ ያለውን ሰው መቀበል አንድ ነገር ነው። እስካጠፋውና እሱ እስኪወድቅልኝ እንቅልፍ ካልወሰደኝ የኔንም እኮ መስሪያ ጊዜ አይኖረኝም። ብዙ ሰው አሁን የራሱን ስራ የማይሰራው የእሱ የማይመስለውን ሀሳብ እና አስተሳሰብ ለማጥፋት እንትን ነው። ይሄም በጣም ችግር ይመስለኛል። ሌላው የኔ ሀሳብ የኔ ብቻ አይደለም። ይሄ ሀሳብ ደባቂነት አለ አይደል? አንዳንድ ጊዜ አሁን ሌላ ሀገር ይጽፉታል ሀሳባቸውን፣ ብዙ ነገር shared ነው። አሁን በተለይ እንደ ጉግል አይነት 25 ሚሊዮን መጽሐፍ በነፃ ኢንተርኔት ላይ በተለቀቀበት ጊዜ፣ ብዙ ነገር ባለበት ጊዜ ሀሳብ የመደበቅ አባዜ ሀገር የሚያድን ሀሳብ ሆኖ ካለ አንዳንድ ጊዜ መልቀቅ አለብን።
ሀሳብ የመደበቅ ችግር አለ። እና አንዳንድ ጊዜ ሀሳብን share ያለማድረግ ህመምም ትንሽ ያለብን ይመስለኛል። የሆነ ነገር ብዙ ነገር share ብናደርግ አንዳንድ ሀሳብ ይበዛል እንጂ አያንስብንም። ከዚህ ጋር አብሮ የሚወጣው ግን ለሀሳብ ምንጭ በእውቅና አለመስጠት ችግር ደግሞ አለብን። የሆነ ነገር ሳወራ አንዱ ሰዎች ሀሳባቸውን እንዲደብቁ የሚያደርጋቸው የኔ ነው ብሎ ይወስደዋል። ይሄ ሁለቱ ይመጋገባል። የሆነ ነገር ስናስብ ከሆነ መጽሐፍ ላይ ከወሰድኩት፣ ከሆነ ቦታ ካመጣሁት ለምንድን ነው የማልናገር? ለምንጩ እውቅና ብሰጥ እኔን ለሰው አዋቂ ያደርገኛል። Actually ሳልናገር የሆነ ሰዎች ካወቁት ያውቁታል። ደግሞ ሰዎች በሆነ መንገድ ይታወቃል የኔ ያልሆነ ነገር። እና እውቅና አለመስጠት ለሀሳብ፣ ሌላ ሀሳብን መስረቅ፣ ሀሳብን protect አለማድረግ አለ። በጣም ብዙ ይህን ነገር ብዙ detail ውስጥ መግባትም አልችልም፣ ግን የሰዎችን ሀሳብ ወስዶ የራስ አድርጎ ማቅረብ ማለት እንዴት ነው ሰው ይሄ በጣም ሊያሳፍር የሚገባ ነገር ነው። ይሄም ሁለት ነገር ነው የሚፈጥረው። አንደኛ እኔ የራሴን ጭንቅላት ጨምቄ አንድ አዲስ ሀሳብ እንዳላወጣ already አቋራጭ መንገድ አግኝቻለሁ። ሁለተኛ ያንን ሀሳብ ያመነጨ ሰው ለፍቶ ደክሞ ጊዜውን ወስዶ ያመጣውን ሰው discourage ያደርገዋል። ከዛ በኋላ ለምን ሀሳብ ያመጣል? እና ሀሳብ ንብረት ነው። ሲሰረቅ ኡ ተብሎ መጮህ አለበት። ለምንድን ነው እሱ ባለፈው እንዳልነው አንድ ጣሳ የሰረቀ ሰው ህዝቡ ሁሉ እየተባረረ ነው አይደል? ሌባ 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 ተብሎ እንትን ግን እንዴት ነው ሰው ሀገር የሚለውጥ ሀሳብን የሚሰርቁ ሰዎች ተጠያቂ የማይሆኑት? እና ሌላው ምንድነው እሱ ሰዎችን በሀሳባቸው ትልቅነት ማክበር ወደሚችል ባህል ውስጥ አለመግባት። ትልልቅ ሀሳብ ያላቸው ሰዎች ሊከበሩ ይገባል። እውቅና ሁል ጊዜ more ሀሳብ ያመጣል የሚለውን ለማለት።
እንደውም እንደ መደምደሚያ አድርገህ ከዚሁ ጋር አያይዘህ እንደ ግለሰብም እንደ ማህበረሰብም የማሰብ ልምምድና ባህል አለመኖር ጉዳቱ ምን ያህል ነው የሚለው በዚህ ብደመድመው ጥሩ ይመስለኛል።
እሺ። አንዱ አዎ ልክ ነው።
እንግዲህ የሰውን ሀሳብ አለማክበር ወይንም የሰውን ሀሳብ ሰርቀህ እንደ ትልቅ ወንጀለኛ የማትቆጠር ከሆነ የሀሳብ ልምምድ ካለመኖር ጋር አያይዘህ በዚሁ ብደመድመው ብዬ ነው።
አዎ አሁን እንግዲህ አንድን ህብረተሰብ ስልጡንና ኋላ ቀር የሚያደርገው በሀሳብ ላይ ያለው አሁን ሰለጠነ ስንል እኮ ገዛ የበላይ ሆነ ማለት አይደለም። በእንትን ላይ ሰለጠነ አንድ ሰው ስንል የበላይ ሆነ ነው። አሁን በሀሳብ ላይ ያለን የበላይነት የሚታወቀው የሚያስብ ህዝብ ሲኖረን ነው። አንደኛው ነገር የማያስብ በሆንን ቁጥር፣ ለሀሳብ ክብር የሌለን በሆንን ቁጥር መተሳሰብ አንችልም። መተሳሰብ የሀሳብ ውጤት ነው። ሁሉ የሚያስብ ሰው ይተሳሰባል። መንዳትን ብታስቢ የሚያስብ ነጂ ሁሉም የሚያስብ ሰው ከሆነ እኔ ብቻ ልደርስ አልችልም እኔ የምፈልግበት ቦታ። ምናልባት እኔ መንገዱን ገዝቼ የማበሳጨው ሰው ሊሆን ይችላል የኔን መድረስ የሚወስነው ሰው። እና አሳቢ ሰው በበዛ ቁጥር የሚተሳሰብ ማህበረሰብ ይፈጠራል። እሱ በጣም ህይወት እንዴት እንደሚያቀል በብዙ መንገድ የሚተሳሰብ ቤተሰብ ይፈጠራል። ሁሉም ግለሰብ ቤት ውስጥ ያሉ የሚያስብ ባል የሚያስብ፣ ሚስት የምታስብ፣ ልጆች የሚያስቡ ከሆነ የሚተሳሰብ ቤተሰብ ከዛ በላይ ምን ይፈለጋል? ሌላ ነገር ምንድን ነው እሱ የኔ ሀሳብ የመዓዛን ሀሳብ ግብ ለማድረስ የግድ አስፈላጊ ነው። አሁን የኔ አለማሰብ ያንቺን ሀሳብ እንቅፋት ይሆናል። የኔ ማሰብ ደግሞ የአንቺን ሀሳብ አሁን አንቺ እንደ ማዚ ይህንን ጣቢያ ባትከፍቺ በዚህ ሁኔታ ውስጥ ፕሮግራም ባይኖር ምናምን ነገር አሁን እኔ የማወራው ሀሳብ ሁሉ እኔ ጋር ነው የሚቀረው። አስቢው የሚፈጠረው ነው በዚህ ምክንያት የተፈጠረውን የሀሳብ መንሸራሸር አስቢው። ግን ከዚህ ወጥተሽ ደግሞ ከተማ ውስጥ ጥሩ መካኒክ ባይኖርና መኪናሽ ቢበላሽ ደግሞ መካኒክ ሁሉ ደግሞ ጥሩ ባይሆን አስቢ ምን ያህል እንትን ኤሌክትሪኩን፣ ድምፁን፣ ሌሎች አብሮሽ የሚሰሩ ሰዎችን። ስለዚህ ማሰብ የማይችል ሰው በበዛ ቁጥር ጉዳቱ አብሮ መኖር ከባድ እየሆነ ይመጣል። Actually አስፈሪ እየሆነ ሁሉ ይመጣል። አሁን ሁሉም ወንዶች ጥሩ ሀሳቢ ቢሆኑና አሁን ከጾታ አንጻር ብታዩና ልክ እኔ ሰላም እንደምፈልግ፣ እኔ መከበር እንደምፈልግ፣ እኔ መወደድ እንደምፈልግ፣ እኔ safety እንደምፈልግ እዛ ጋር የምታልፈውም ልጅ እንደዛው ትፈልጋለች ብለው የምናስብ ቢሆን ሌሊት 9 ሰዓት ላይ አንድ ሴት ልጅ ተነስታ ጓደኛዋ ቤት መሄድ ትችላለች። ምንም ሳያስብ እንዴት ደስ የሚል ዓለም ይፈጠራል። እና የሚያስብ ህብረተሰብ በበዛ ቁጥር ሰላም ይበዛል፣ ብልጽግና ይበዛል። አሁን እኔ የምፈጥረው ነገር ለአንቺ ግብአት ነው፣ አንቺ የምትፈጥረው ነገር ለእንትና ግብአት ነው። ሁላችንም እኮ ነን ሀብታም የምንሆነው። አሁን እኛ አንዱ ችግራችን የማያስብ ህብረተሰብ ለብቻ ሀብታም የሚሆን ሰው ካየሽ እንደማያስብ ይታወቃል። የለም የሚባል ነገር የለም። አንድ ሰው ለብቻ ሀብታም ለመሆን መርዘኛ ዘይት እያመጣ ለህዝቡ የሚያከፋፍል ከሆነ ያ ሰው ከታመመ በኋላ ማን ነው እሱ ዘይት የሚበላው? ማአት ነገር ላይ ማየት ይቻላል ይሄ። እና አብረን የምንጠፋ ወይም አብረን የምንለማ መሆናችን እየገባን ሲመጣ አሰብን ነው የሚባለው። እና የማያስብ ሰው በበዛ ቁጥር ህይወት ከባድ ነች፣ ህይወት አስቀያሚ ነች። ሌላ አብረው የሚያስቡ ሰዎች ወዳሉበት መሄድ ያምረናል። ቤት ውስጥ የማንተሳሰብ ሙሉ የማያስብ ከሆነ ወደ ቤት መምጣት ያስጠላል። ስራ ቦታ ሰዎች ሁሉ የማያስቡ ከሆነ ስራው ያስጠላል፣ ፍሬ የለውም። እና ማሰብ luxury አይደለም፣ ወይም ደግሞ የቅንጦት እንትን አይደለም። ማሰብ ለህይወታችን እንደ አንድ እንደ መተንፈስ ነው ከአእምሮ ከአስተሳሰብ ለውጥ አንጻር ነው የምለው።
የማሰባችንን ልክ አንዳንድ ጊዜ አንድ መስቀለኛ መንገድ ላይ መኪኖች እንዴት ጥልፍልፍ እንደሚሉና አንድ ይሄ እንግዲህ ዱርዬ የምትለው አንድ ጎረምሳ ወጣት መሀል ገብቶ ያን ሁሉ መኪና ፈቶ እያስተናበረ ሲፈታው ትመለከታለህ። እና ይሄ አንድ ጥሩ ምሳሌ ይመስለኛል፣ በየቀኑ የሚያጋጥመን ነገር ስለሆነ።
በጣም ጥሩ ምሳሌ ነው። እንዴት ነው እሱ? አብዛኛው ሰው መቼም ባለመኪና ከመሆኑ በፊት ብዙ ሰው የራሱን መኪና እንደሚነዳ አስበን መኪና ለመግዛትና ባለመኪና ለመሆን ያደረሰው አስተሳሰብ በአብዛኛው ሰው ብዙ ወይ ትልልቅ company የሚያስተዳድር ነው፣ ብዙ ነገር ሲፈታ የሚውል ነው። ሱቁም ባለሱቅም ይሁን ባለ company አስተዳዳሪ አስተማሪም ይሁን ደግሞ ብዙ ጊዜ የሚቆላለፈውም ብዙ በማያውቁ ሰዎች አይደለም መንገዱ። እና ቅድም እንዳልሽው እንደዛ አይነት ቅን ልቦና ያለው ወይም ደግሞ ችግሩን ለመፍታት የተነሳ ብዙ መኪና ካላቸው ሰዎች በጣም ያነሰ ኑሮ ያን ያህል እድል የሌለው ሰው መጥቶ እንትን ሲፈታታንና እንዲሄዱ ምናምን ሲለን የእኛ ጭንቅላት መስሪያ ቤት ጥለኑ ነው ወይ የመጣ ነው? የምንነዳው በእጃችን ነው በጭንቅላታችን ነው? እና really ከዚህ ጋር አሁን ከማሰብ አንጻር እንድናስብ የሚያስፈልገው መቅደም ነው ማስቀደም ነው የሚበልጠው? መቅደም የሚገኘው በማስቀደም ውስጥ ነው ወይንስ ደግሞ በመዝጋት ውስጥ ነው? ተዘጋግተን ስንቆም እኔም ካልሄድክ አንተም አትሄዳትም የሚለው ነው ወይስ አንተ ሂድና ደግሞ እኔ ልሂድ ሁለታችንም እንሄዳለን ብንል፣ ሁሉም እንደዛ ቢያስ ሁሉም እንትና ይቅደም ቢል ማንም ኋላ አይቀርም።
ሌላው እንደው ይኸኛው እንደ መደምደሚያ ብንወስደው እንደ አንድ ህብረተሰብ እያሰብን ነው ወይ በምናደርገው ነገር፣ በመንገድ ላይ፣ በማህበራዊ ኑሯችን ውስጥ ባለው እሽቅድምድም፣ ይሄ እሽቅድምድምስ ወዴት እየወሰደ ነው ብለን እያሰብን ነው ወይ? ሀብት ለማካበት የሚደረገው እሽቅድምድም እንግዲህ ከመንገድ ላይ ካለው እሽቅድምድም አንስቶ እስከ እዚህኛው እንግዲህ ሀብት ወረት ከማካበት ጋር ያለው እሽቅድምድም ላይ ስናየው እንደ አንድ ህብረተሰብ ምን እያደረግን ነው ብለን ራሳችንን መጠየቅ የለብንም ወይ? ማሰብ የለብንም ወይ?
ቅድም እንዳልነው አሁን አንዱ እነኝን ነገሮች የምናነሳውም ማሰብ የሚባለው ነገር ቁጭ ተብሎ fancy ነገር እንደነዚህ ነገሮች ናቸው። አሁን ቅድም አይቻልም አሰብን ብናስበው ብዙ ነገር ይቻላል። ስላላሰብን ነው ያልተቻለው፣ ወይም ደግሞ መቻሉን already ስለተቀበልነው። እዚህ ጋር ስንመጣ እኔ አሁን እንትን የማየው ከባድ የሆነ የመሽቀዳደም፣ ካልቀደምን ደግሞ የመናደድ፣ ከቀደሙንም የመናደድ ነገር በጣም አለ ሁሉም ነገር ላይ። ግን እኔ እንደው ሳስበው ተሽቀዳድመን የት ነው ማለቂያችን? የት ነው? አሁን እነ ኃይሌ እነ ደራርቱ ሲሮጡ ሩጫ ላይ 10,000 ሜትር እንደሚሮጡ ያውቃሉ። ማን እንደሚቀድሙ፣ ለምን እንደሚቀድሙ፣ መጨረሻ ላይ የተሰመረ መስመር አለ። እሱን አልፈሽ የሚገኝ ሽልማት አለ። አሁን እኛ መንገድ ላይ ስንነዳ አሁን ማራቶንም አይደለም 10,000ም አይደለም እኩለ ሌሊትም እንሽቀዳደማል። ሁለት መኪና ባለበት ሁለቱም መኪና ዝም ብለሽ ብታይ ሰው ይሽቀዳደማል። ቀንም ይሽቀዳደማል። አደባባይ ላይ አሁን ለምሳሌ አደባባይ I think ብዙ ነገራችን የገለጠ ነው። ከመብራት ይልቅ አደባባይ ይገልጣል። ሰው አደባባዩን ለመንካት ከማዶ ይንደረደራል። በራሱ በመጣበት ፍጥነት ቤት ሁሉም ሰው ይሄዳል። እሺ ቀደምን፣ ከዛስ? እኔ ብዙም ጊዜ ያለው ራሴንም አንዳንዴ እታዘባለሁ። እንዲህ ቀዳድመን እንትን ብለን ብለን ክላክስ አድርገን ምናምን ነገር ከዛ የምናውቀው ሰው ስናይ 40 ደቂቃ ቆመን ሁሉ እናወራለን።
እልህ፣ አዎ።
እዚህ ጋር ያዳናት አንድ ደቂቃ ምንድን ነው አላማው? አስበናታል ወይ? አደጋ በጣም አለ። አሁን ሲኖትራክ የሚነዱ ትንንሽ ልጆች ናቸው ብዙዎቹ። አንዳንድ ጊዜ ከትንንሽ መኪኖች ጋር የሚገቡበት እሽቅድድም ትንንሹ መኪና ልክ ሲኖ መኪናውን ቢገጨው ሁሉ ሲኖ መኪናው የሚገለባበጥ እስኪመስለው ድረስ ቪትስ እና ሲኖ አንዳንዴ ሲሽቀዳደሙ ሲኖስ ምን እያሰበ ነው?
እልህ።
ቪትሱ ሄዶ አሸዋ አይጭንም። እንትናችን ራሱ አንድ አይነት game እንኳን የማንጫወት ሰዎች ነን። ከዚህ የተነሳ ያንቺን ጉዳይ የሚፈጽምልሽን ሰው የአንጀቱን አሳርሬው ቤት ጉዳይ አንዳንዴ አይቻልም የሚለውን ያንቺን ንዴት እኔ ላይ እየተወጣ ነው። እኔ ደግሞ ያንቺን ባለ ጉዳይ እኔ ደግሞ መንገድ ላይ በምናደርገው ነገር ውስጥ ብዙ ነገራችን እየተገለጠ ይመስል መጽሐፍ ነው። እኔ መንገድን የማየው ሰዎች ጨዋነታቸው ወይ ሁላችንም አብረን እንደርሳለን ወይ ሁላችንም አብረን መንገድ ላይ እንቀራለን ብለን ለምን አናስብም? ከዛ የተነሳ አደጋ ብዙ ነው፣ ጭንቅንቁ ብዙ ነው። አንዳንድ ጊዜ አንድ ትራፊክ ፖሊስ ሲኖርና አንዳንድ ቦታ ሳይኖር ያለውን ልዩነት ስናየው ሌላ ሀገር እንደዛ ብዙ የለም። ሰዎች ይወስዳሉ ኃላፊነት ስለምናስብ ነው። Okay እሱ ካልደረሰ እኔም አልደርስም፣ እሱ ካላለፈ እኔ እንዴት ላልፍ እችላለሁ ብቻዬን? ግን ይሄን ነገር ደግሞ ወደ ሌላ ቦታ ስትወስጂው በምንም መንገድ ይሁን በምን ሀብታም መሆን እንፈልጋለን። አንዱን የሚመስለኝ ነገር ለረጅም ጊዜ ሰው ሁሉ ሀብት ተወርሶ አልነበረም? ባለፈው ሁሉም እኩል ድሃ ሆኗል። ልክ አሁን እንደ ይሄ ታላቁ ሩጫ ሀብታም ለመሆን ሁላችንም የተለቀቅን ነው የሚመስለው እና የተወሰኑ ሰዎች ቀድሞ የገቡ ብቻ ሀብታም የሚሆኑ፣ ግን really እንደዛ አይደለም። ህይወት ከሩጫ ይለያል። እና አሁን አንዳንድ ጊዜ ለሰው ደንታ የለንም፣ ለሚቀጥለው ትውልድ እንትን የለንም። አንዳንድ ጊዜ የሚሰሩትን ህንፃዎች፣ የሚሰሩትን ነገሮች ስታይ፣ የምንበላውን ምግብ ውስጥ የሚገቡ ነገሮችን ስታይ፣ ትምህርት ቤት ውስጥ የሚፈጠረውን ያለውን፣ አሁን ተማሪዎችን የምናስተምርበት ከህፃናቱ ሙያ አዳዲስ የሚከፈቱ የግል ትምህርት ቤቶችን ሁሉንም ነገር ብትመለከቺ እንዴ ምንድን ነው? እሺ ሄደን አሁን እዚህ ጋር አንዱ የሚመጣው ነገር ያለመጨረስ አባዜ አለ። ለምሳሌ የሆነ ነገር ሳያልቅ አሁን መንገዶች ታያለሽ፣ ህንፃዎች ታያለሽ። ብዙ ነገሮች አዎ፣ ምንድን ነው እሱ?
ህንፃው ሳያልቅ ከስር ባንክ ገብቶ።
ለምንድን ነው ለመጨረስ መጠበቅ ያቃተን? ያሰብነው ነገር አልቆ ውበት የት ገባ? ያላለቀ ነገር መጥፎ ነው ብለን ለምን አናስብም? ሳያልቅ እንዳለቀ ለምን እናስብ? የት ነው የምንደርሰው? እሺ አሁን ለምሳሌ አንድ እንትን ያላለቀው ነገር አለቀ ተባለ፣ ምን ማለት ነው? Excellence የሚባለው ነገር የት ጋር ነው ያለው? የጥራት እንቅፋት የሆነው ነገር ያላለቀን ነገር እንዳለቀ ማሰብ ነው። ተማሪውንም ስታዩ ጥናቱን ሳይጨርስ የሆነ ነገር ማግኘት ነው የሚፈልገው። ጥድፊያ አለ፣ greed ነው። እኔ የ greed ምልክት ይመስለኛል ይህ ስግብግብነት። በቃ ረጋ ብለን ጨርሰን ነገሩ አምሮ ተውቦ ለምን አይመረቅም? ብዙ ነገር ነው። ይሄ አሁን ከግለሰብ ይሄ ግለሰብ ባህሪያችን ይመስለኛል በ bigger picture የሚንጸባረቀው። እና really ከዛ የተነሳ relationship ኦች ላይ ሁሉ ስትሄጂ የሰከነ አይደለም። አንድ relationship ይዞ ሰው አይኑ ይቅለበለባል። እንትን ውስጥ ገብቶ ያገባውም ሰው አያርፍም። ምንድን ነው እሱ? በቃ ህይወት እኮ አንድ ነች። ውበቷ የህይወት እኮ በመስከን ውስጥ ነው ያለው። አሁን ለምሳሌ በቤተ እምነቶችን መካከል አሁን መስከን የለም።
እንግዲህ የሞራል ምሰሶ የሚባሉት ናቸው እነዚህ።
አዎ አዎ አሉ አይደል?
አዎ።
በቃ ለምንድን ነው ተሰክኖ ሰው? እኔ አሁን ቤተ ክርስቲያን ስሄድ አርፍዶ ነው የሚመጣው። ከዛ ደግሞ ሳያልቅ ተቅለብልቦ ይወጣል። እንትን አለ፣ ይሄ ጥድፊያ አለ። ግን ምንድን ነው እሱ? ህይወት እኮ ተረጋ ተብሎ የምትኖር ነገር ነች። ከሰው ጋር የምንወዳደራት ነገር አይደለችም። ከሰው ጋር actually enjoy የምናረጋት ነገር ነች ህይወት። እና እኔ አሁን አንድ institution ላይ አይደለም blame፣ እያንዳንዳችን በግለሰብ መሆን አለበት ኃላፊነቱ መወሰድ ያለበት። ብዙ ጊዜ እጃችንን ወደ አንድ ነገር ወደ ሌላ ነገር የመቀሰር፣ ግን እኔ አሁን okay እድሜ እኮ ይሄዳል በዛው ልክ እና አንድ ጊዜ ነው የምንኖረው። ስኬት ማለት እኔ ባገኘሁት ሀብት ወይም ባገኘሁት በተንጠላጠልኩት መሰላል ላይ ሳይሆን ከእኔ ጋር ይዤ ወደ success ባመጣኋቸው ሰዎች ልክ አይደለ ወይ መለካት ያለበት? እና በጣም የተቅለበለበ ዘመን አልፈጠርንም ወይ? ይሄ ነገር እኮ በዓለም ላይ ሁሉ ያለ አይደለም። ውድድር እንዳለ ሆኖ ግን እየተወዳደሩ ማረፍ የለም ወይ? ያገኘነውን ነገር መቼ ነው enjoy የምናደርገው? አሁን ለምሳሌ እኔ ብቻ ሀብታም ብሆን ሀብታም ሆኜ እዚህ ሀገር መኖር እችላለሁ ወይ? ሀብት እኮ ራሱ ሰው ያስፈልገዋል enjoy ልታረጊው። የሰበሰብኩት ብር የኔ እኮ ብቻ አይደለም፣ እኔ የኔ ነው በእርግጥ፣ ግን በፈቃደኝነት ደግሞ መቼ ነው እሱ ለሌላው ጤና የምጨነቀው፣ ለሌላው safety የምጨነቀው መቼ ነው? ከሰዎች ጋር ትስስራችን avoid የማናደርገው መሆኑን የምናውቀው መቼ ነው? እሺ ለምሳሌ ሚሊዮነር ሆንኩ፣ ቢሊዮነር ሆንኩ፣ then what does it mean ብዬ የማስበው መቼ ነው? አንዳንድ ጊዜ አንድ ነገር ሳሳድድ ልጆቼ ዱርዬ ይሆናሉ፣ ከታች አይኖሩም። Really በጣም ያሳዝናል። አሁን ብዙ ብር ኖሮ ልጆች ላይ አይደለም ያ እንትን ለመቼ ነው ተመልሼ? ባልና ሚስት ይለያያሉ፣ አይተዋወቁም። አንዳንድ የጠላትነት ይፈጠራል። በልጅነት የነበሩ ወዳጆችን ሁሉ አንዳንድ ጊዜ ብዙ ወዳጅ የነበሩ ሰዎች ጠላት ይሆናሉ። ለምንድን ነው? የቱ ነው የሚበልጠው? አንዳንድ ሰዎች priority የሚሰጡት የነበረውን ጤናቸውን ብዙ ሰዎች lose ያደርጋሉ። Really የማካብተው ሀብት ታምሜ መታከሚያ እንዲሆን ነው? Seriously በጣም መታሰብ አለበት። አሁን እንደሚያስብ ህብረተሰብ ብናስብ የሁሉ ሰው ጤና ነው የኔ ጤና፣ የሁሉ ሰው ሰላም ነው የኔ ሰላም። አንዳንድ ጊዜ ሰዎች ሰላም እንዲሆን የማይፈልጉ ሁሉ ይመስለኛል። እነሱ የት ሊኖሩ ነው ያንን ነገር ከረበሹት በኋላ? መረበሽ ለምንድን ነው የምፈልግ? ውጤቱ ምንድን ነው? አንድ ነገር እኮ ልክ ነኝ ማለት ያለበት በሂደቱ ብቻ አይደለም፣ በውጤቱ መታሰብ አለበት። እና academician የሆኑ ሰዎች፣ researcher የሆኑ ሰዎች ማሰብ አለ። ይሄ የምሰራው research ፋይዳው ምንድን ነው? ለእኔ PhD ሊያስገኝ ይችላል፣ ግን መጨረሻ ምንድን ነው? So what?
የምጽፈው መጽሐፍ አለ። አሁን ለምሳሌ አንዳንድ በጣም የሚያሳዝኑ moral impact ኣቸው society ላይ ምንድን ነው ብለሽ ስታስብ የሚዘገንን ጽሁፎች ይወጣሉ። የወረቀት ማባከን ያህል የሆኑ ነገሮች ይወጣሉ። Really ለምንድን ነው ምንድን ነው እሱ? እሺ እኔ ራሴ እንትን የምለው ልክ አሁን አንድ ካፌ ምግብ ሲበላሽ እንደምናደድ ወረቀትም ላይ እኮ ይበላሻል። ሰው የሚበላው የአእምሮ ምግብ ነው የምንሰራው በጽሁፍ። ሁላችንም perfect ስራን የምንሰራው ማለት አይደለም። የምሰራው ነገር perfect እንዳልሆነ አውቃለሁ። ግን ሁሌ ማሰብ የለብንም ወይ? ምንድን ነው እሱ እየሰጠው ያለሁት ለ society? ሚዲያ ላይ አንዳንድ ጊዜ ሰዎች ሳይዘጋ አንዳንድ ጊዜ ስቅቅ ይልሻል ሰዎች ሲያወሩ፣ እንዲህ ይሄ ሚሊየን ሰው የሚሰማ ወሬ ነው ወይ? እንዴት ነው እሱ እንደዚህ የሚደረገው? ትንሽ ምን አለ ሰዎች ቁጭ ብለው ቢዘጋጁ ከመምጣታቸው በፊት የሚያስቡት ነገር ልጅም ይሰማዋል። አሁን በቀደም አንድ እንትን ላይ ሰማ እንትና 70 ምናምን ዓመታቸው ነው፣ በዓለም ላይ የታወቁ ሰው ናቸው። አይ እንግዲህ ከ3 ዓመት በኋላ ይጭራሉ ማለት ነው የሚል ነገር ሰማሁ። አሁን እንደዛ እንዴት ይባላል? አይባልም አለ አይደለ? ሁለት ሆነሽ ቡና ስጠጪ ልታወሪ ትችላለሽ። Inform ሚዲያ ላይ ግን እንደዛ አይባልም።
ማህበረሰባዊ ጨዋነት የሚባል ነገር አለ።
አለ።
አዎ፣ በየባህሉ አለ እንዲህ አይነት ነገር።
ልክ ነው።
አዎ።
አዎ፣ አንዳንድ ጊዜ ጾታዊ sensitivity የለም ሲወራ ልክ እንትኑን ነው። እና በሚዲያ ላይ ትልቅ responsibility አለ። እንዴት ነው እያሰብን ማውራት፣ አስቦ ማውራት የለም ወይ? አሁን ስለዚህ አሁንም የማመጣው ምንድን ነው እሱ ሁሉም ባለበት ቦታ ወዴት ነው እሱ እየከነፈ እየሮጠ ያለው? የፈለገውን ነገር ሁሉ አገኘ ብንበል ሌላው ሰው ሁሉ ቢከስር ያንን ያገኘውን ነገር ምን ላይ ነው፣ እንዴት አድርጎ ነው enjoy ሊያደርገው የሚችለው? ጎረቤት እኮ ያስፈልግሻል አንድ ነገር enjoy ለማድረግ። ከተማ ያስፈልጋል፣ ሀገርም ደግሞ ያስፈልጋል። Even ጎረቤት ሀገሮች እኮ ሰላም መሆን አለባቸው እኮ ያ ጥሩ ነገር enjoy እንዲደረግ።
እውነት ነው።
እንስሶች እኮ ፈረሱም አህያውም ዶሮውም እኮ መኖር አለበት። ዶሮ ወጥ ለመብላት ዶሮ ያስፈልጋል። እና አንዳንድ ጊዜ በጉን አጥፍተን፣ አህያውን አጥፍተን፣ ዛፉን አጥፍተን ብር ብቻ ቢሆን ብሩ ላይ አይተኛ፣ ብሩ አይጋለብ፣ ብሩ ለዓመት በዓል ዶሮ አይሆነ ወጥ አይሆንም። Really እንደ ህብረተሰብ በቃ እንዲህ እንደተኛ ሰው ተቀስቅሰን ሁላችንም ሀብታሙም የሌለውም ብር የተማረውም ገና ያልተማረውም ሰው አብረን ማሰብ አለብን ብዬ በጣም አስባለሁ። ከዚህ በኋላ የምናነሳቸው ዲስፕሊኖች ይህንኑ የሚመግቡ መሆን አለባቸው ብዬ አስባለሁ።
ለምሳሌ አሁን ህንፃ ስገነባ መሀል መንገድ ላይ አሸዋውና ድንጋዩን ከምሬው ማሰብ አያስፈልግም ወይ?
አዎ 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 አዎ
ሰው በየት በኩል እንዴት ያልፋል፣ ይህን እንዲህ ሳደርገው በዚህ በኩል የሚተላለፉ ሰዎች ብሎ አለማሰብ፣ ለምናደርገው ነገር በሙሉ ሀሳብ አንጨምርበትም።
አዎ አዎ
እንደዚህ እንደዚህ አይነት ነገሮች ማለት ነው እንግዲህ አይደለ?
በጣም አለ።
አዎ።
እኛ ዘር ነው የሰጠነው። ሰው ሁሉ አሁን የሚያደርገውንም የሚናገረውንም የሚኖረውንም ኑሮ ያለውንም ግንኙነትም ሁሉ ነገር ይታሰብ ነው እንትኑ really foundation ነው አሁን እየጣልን ያለነው ለአእምሮ ዲስፕሊን።
እየባነን ነው ከአንድ ስርዓት የኢኮኖሚና የፖለቲካ ስርዓት ውስጥ ወጥተን ብርግግ ብለን ሁሉንም ነገር ዛሬውኑ እናድርገው እያልን ነውና እዚህ ውስጥ ሀሳብ ይጨመርበት ነው።
አዎ አዎ ይጨመርበት። አዎ ጤና በሁሉንም ነገር በማጋበስ ውስጥ አይደለም፣ በሂደትና በመረጋጋት በመተሳሰብ ውስጥ ነው ያለው። እና በቃ really እንደ ግልም እንደ ህብረተሰብ ማሰብ አለብን።
የዛሬውን በዚሁ እንደመድማለን።
አዎ
የተከበራችሁ አድማጮቻችን አብራችሁን ስለቆያችሁ ስላዳመጣችሁን እናመሰግናለን። እኔ ምህረትን አመሰግናለሁ።
እኔ ደግሞ ማዚንና ሁሉንም ሰው አመሰግናለሁ። Thank you በጣም እሺ።
Thank you። ሸገር ካፌ።
ሸገር ካፌ። ሸገር ካፌ።